አሜን። እንዴት ዋላችሁ? እስቲ ሐሙስ ሐሙስ ከ9 ሰዓት ጀምሮ እስከ 11 ሰዓት በዚህ ቦታ ከእሁድ ፕሮግራም ጋር የቀጠለ ልዩ ጊዜ የሚባል ፕሮግራም አለን። ቀኑን ለማስታወስ ዛሬ ሚያዝያ 24 2016 ወይም በፈረንጁ May 2 2024። ይህን ልዩ ፕሮግራም ለመጀመር የተሰጠን ቃል ሁለተኛ ቆሮንቶስ ምዕራፍ 6 ከ14 እስከ 18 ያለ ቃል ነው። እሱን እያወጣን ሁልጊዜ ይሄ ነገር ከእሁድ ስለሚያያዝ እሁድ የነበረውን ሐሳብ አስቀድሜ እገልጣለሁ። እሁድ የነበረን በድካሞቻችን ላይ መንገስ በሚል ዘፍጥረት ላይ ስለ አቤልና ቃየል አንስተን ነበር። አቤልና ቃየል ለእግዚአብሔር መስዋዕት አመጡ ይላል። እግዚአብሔር ስብና በኩሩን ያመጣውን የማንን? የአቤልን መስዋዕት ተቀበለ። የቃየልን ግን ሳይቀበል ቀረ። በኩር ወይም ዋና የሆነውን ነገር ያኛው በመስጠቱ በሙሉ ልብ በመስጠቱ ሲቀበለው ያኛው ያቀረበውን አልተቀበለም። እዛች ጋር የምፈልጋት የመጀመሪያ መልእክት ብዙ ጊዜ መስቀሉ በኋላ ወደ ትንሣኤ ተለውጦ በአብ ቀኝ ሲቀመጥ የመስቀሉ የመጀመሪያ ክፍል ከእግዚአብሔር ጋር ያስታረቀን ወደ ላይ ነው። ያለ መስቀሉ ሁለተኛው አይቀጥልም፣ መንጠልጠልም አይችልም። ይህ ሁለተኛው የመስቀሉ ክፍል ደግሞ ከሰዎች ጋር ያለን ወይም ከተፈጠረው ፍጥረት ጋር ያለን ግንኙነት ይሆናል። ስለዚህ ያለፈው እሁድ ወይም ያሳለፍነው እሁድ ከእግዚአብሔር ጋር ስላለን ህብረት ነው ያየነው። በድካሞቻችን ላይ ምን ማድረግ መንገስ በሚል ትንሽ እሁድ ስለተማራችሁት ገባ ብዬ ነው ወደ ሰው የሚሄደው። እነኚህ ሁለት ልጆች እንግዲህ አንደኛው እግዚአብሔር ስለተቀበለው በደስታ ነው። አንደኛው ፊቱ ጠቁሯል። እንግዲህ ከሰማይ ጋር እርቅ የሌለው ሰው ምን መሆን አይችልም። ከምድራዊ ነገሩ ጋር ወይም ከባልንጀራው ጋር የተስተካከለ ኑሮ ሊኖረው አይችልም። ምን ነው ፊትህ ጠቆረን ነው ኃጢአት በደጅህ ታደባለች፣ ምን በልባት ንገስባት። እስቲ ካላችሁ አሜን። ስለ ድካሞቻችን ትንሽ ላነሳ ነው። ደጋግሜ ድካሞች በቀደሙ የእምነት አባቶቻችን ሰፈር አንድ ሁለቱን አስቀምጬ ነበር። ትንሽ አንድ ልጨምር ነው። አብርሃ የተባለ ሰው መቼስ የእግዚአብሔር ወዳጅ ተብሏል። የብዙዎቻችንም የምን አባት የእምነት አባት ይባላል። ልክ አሁን ኖህ ነፍሳትን በማዳን የነፍሳት ሁሉ አባት ይባላል። አብርሃም ደግሞ የእምነት አባታችን ይባላል። ይህን ነገር ትንሽ ገባ ላደረገው ነው። ምን ያህል ነው? ምክንያቱም ከአብርሃም በተነገረለት ተስፋ ቃል በኋላ በዳዊት በኩል የመጣልን ማን አለ? ልጁ ኢየሱስ ክርስቶስ አለ። የእምነታችን ምንድን ነው? ራስና ፈጻሚ ነው። ይህን የማስቀምጠው አብርሃም በዘመኑ መካከል ብዙ ድካሞች ነበሩት። ሁሉንም አላነሳም። ትዝ ይላችሁ እንደሆነ ይሄ ኤሌዘር ነው የሚወርሰኝ አለ። ምክንያቱም ወደ ተቀደሰ ምድር ወይም እግዚአብሔር ሊቀድስለት ወዳለው ምድር ከኡር ምድር ከአባቶቹ አማልክቶች ሰፈር ወጥቶ ነበር። ግን በሄደበት ሀገር ልጅ ስላልነበረው በ75 ዓመቱ ወጥቶ 85 ዓመቱ ላይ ድንገት እግዚአብሔር ተገለጠ። እኔ ጋሻ ነኝ፣ ዋጋ በፊቴ እጅግ ምንድን ነው? ዋጋ በፊቴ እጅግ ታላቅ ነው። እንዴት ይቀበለው? ሊቀበለው ምንም አልቻለም። ያልቻለበት ምክንያት ደግሞ at least ናውጣ ታላቅ ሕዝብ አደርጋለሁ ሲል አንዱ ምን ይሰጠዋል? ልጅ ነው። ልጅ ካልሰጠው ምን ታላቅ ይሆናል? ስለዚህ እዛች ጋር ብዙ ጊዜ እንለዋለን የኩነኔ ህይወት ይባላል። ለምን ይህ ሰው ወደ ተቀደሰው ምድር ሄዷል። ራሱን ከእግዚአብሔር ጋር አስማምቶ አስቀድሶ ሄዷል። ግን የኩነኔ ያለ ጊዜው አንድን ነገር ለመቀበል የጓጓ ህይወት ነበረው። ወደ ውስጥ ቀስ ብሎ ካልተማሩ እነዚህ ነገሮች step አላቸው። የዚህ ሁሉ ራስ ኢየሱስ ነው። እኛ አሁን አብርሃም የማነሳው አብርሃም የእምነት አባት ተብሎ ይጠራ እንጂ እኛ ደግሞ ከአብርሃም የተሻገረውን እንይዛለን። ለምን መሰላችሁ? በጣም ብዙ ምክንያት ስላለ። ሐዋርያው ጳውሎስ ለገላትያን ሰዎች ሲያብራራላቸው ወደ ኦሪቱ እንዳይመለሱ ሲናገር በመስቀል ላይ የተሰቀለ የተረገመ ነው ይልና ከእርግማን ነፃ አውጥቶ ወደ አብርሃም በረከት አመጣን የሚል ጽፏል። የማንም በረከት እንድንወርስ? የአብርሃምን። የአብርሃም በረከት ምን አይነት ነው? ለምን በክርስቶስ ኢየሱስ የመጣልን በረከትና አብርሃም የተነገረለት በረከት በጣም የተለያየ ነው። አብርሃም ማርና ወተት የሚፈስ ምድር እንደሚወርስ፣ ለአሕዛብ ሁሉ ምን እንደሚሆን፣ በረከት እንደሚሆን፣ ምናዊ በረከት። እነኚህ አብርሃም በጊዜው እንደዚህ አይነት የዘላለም ሐሳብ ነገር ውስጡ አያውቅም ቀርቶ እሱን ምን ማመን አቅቶታል። ኤልሻዳይ የሆነው እግዚአብሔር ልጅ እንደሚሰጠው እንኳን ማመን ከብዶት ነበር። ዝም ብዬ የማነሳ እንዳይመስላችሁ የብዙ ክርስቲያኖች አሁን ያሉበት አየር የዚህ ዓለም መልክ ወይም የዚህ ዓለም መልክ የሆነውን ጊዜያዊ ነገር በመያዝ የወደቁት አንዱ ከአብርሃም በረከት ጋር ብቻ በመጣበቅ ነው። ጳውሎስ ለጢሞቴዎስ ሲጽፍለት ራስን ለስጋ ማስለመድ ለጊዜው ብቻ ይጠቅማል ይላል። ራስን እግዚአብሔርን በመምሰል ማኖር ግን ለዚህኛውም ለየትኛውም ለወዲያኛው ምን ማለት ነው? ወዲያኛው ዘመን ላይ ሽልማት አለ። የድል አክሊል፣ የሕይወት አክሊል፣ የክብር አክሊል፣ ዙፋናት፣ ስሙ ድንጋዩ ላይ ያንተ ስም ብቻ እየተባለ ማት ስጦታዎች እዛኛው መንግስት ጋር እየጠበቁ ለዛኛው መንግስት የሚሰሩ እግዚአብሔርን በመምሰል ይኖራሉ። ለዚህኛው ብቻ የሚኖሩ ደግሞ ራሳቸውን ለስጋ በማስለመድ ይኖራሉ። ታዲያ እንግዲህ የአብርሃም የእምነት አባትነትና የክርስቶስ ኢየሱስ የእምነት አባትነት ትንሽ ላስቀምጥ ነው። ከማን ጋር ባለ ነው ማውራው? ከእግዚአብሔር። ይኸውላችሁ አንዳንዴ ድሮ ድሮ ጸጉር ስንጠቃ ይባላል። ይህ የምታዩት የዘመኑ artificial ጸጉር ምናምን ከመምጣቱ በፊት ጸጉር እንዴት እንደተሰራ ጸጉሩን በሞለኪውል ለይተው አውጥተው ነው ከዛ artificial ጸጉር ማምጣት ያመጡት። ይህ የምናየው ዘመን ሁሉ ነገር የሚሰነጠቅበት ዘመን የምናየው HIV በኋላም ኮቪድ-19 እነዚህ በሽታዎች በማይክሮስኮፕ ተጠንተው እንጂ ዝም ብለህ በምታውቀው የደም ማብራሪያ ይሄ ላቦራቶሪ ብቻውን አልተገኙም። ምን ማለት ነው? ነገሮች ዘልቀው በመግባታቸው አሁን የምናወራቸው ሃይድሮጅን ቦምብ በኋላ ደግሞ ይሄ ኒክለር ቦምብ አመጣጡን ብታው እነኛን ኒክለስና ኤሌክትሮኖቹን ውስጥ ድረስ በኤሌክትሪክ ኃይል አሳልፈው ገነጣጥለው ስለሰሩ ነው። ጸጉር ምን ስላደረጉ ነው? ስለሰነጠቁ ነው። ችግሩ ጸጉር ሰንጣቂ የሚለው ቋንቋ በኢትዮጵያኖች ቋንቋ ነገረኛ ማለት ነው። እኛ በመሆን የምንፈልገው የነገረኝነት ጉዳይ ሳይሆን የነገሩን core ዋና ነገር መያዝ። ስለዚህ በአማርኛው ጸጉር መሰንጠቅ ልበለው እንጂ ዋናውን core ለማግኘት ነው። አሁን ኒክለር ቦምብ እንዴት እንደተሰራ እኔ በነበርኩበት ውጭ ሀገርም ትንሽ ተምሬያለሁ። በተማርኩበት Taylor's theorem ምናምን አምስት theorem ኦች ወይም ትልልቅ አምስት አምስት page የሚፈጁ አንድ ላይ ተሰባስበው ያመጡት ምን ኒክለር የተባለ ሰው nuclear physics ን አምጥቶ የኒክለር ቦምብ ዓለማችን ላይ እንዲፈጠር አደረገ። ኒክለር በአማርኛ ተፈጠረ ነው የምንለው፣ እንግሊዝኛ invention ነው የሚለው። Created ማድረግ ሰው አይችልም። Created ማለት መፍጠር ነው። Invention ማለት ማግኘት ማለት ነው። ይሄ ሰውዬ ምንን እውቀት አገኘ? ለምንድን ነው ኒክለርን አሁን በቀላሉ የማነሳው? የምታዋት ዓለም ውስጥ ይሄ አሁን ተራ አንድ ራሽያ አንዳንድ መሳሪያዎች አሜሪካኖች ለዩክሬን ሲሰጡ ማስፈራሪያው ምንድን ነው? የኒክለር ጨረሬን ምን ላረግ ነው? ላንቀሳቀስ ነው። ምን ማለት ነው? ይሄ እውቀት ሀያል ያደርጋል ማለት ነው። እኛ በመሆኑ ስለ ስጋዊ ዓለም አይደለም እያወራን፣ መንፈሳዊ ዓለም ውስጥ በዚህ በስተመጨረሻው ዘመን ሐሰተኛው መሲህ ሊመጣ አውሬው ከጥልቁ ወጥቶ ከመሬት ውስጥ ያለ መናፍስት በሙሉ ተንቀሳቅሶ ባለበት ዘመን ነገሮች ሁሉ ስበታቸው ወደ እስራኤል ሊሄድ ባለ መሃል church የምትባላለች። ምን አይነት church ሲባል አሁን የምንፈልገው ጸጉር የምትሰነጠቅ church ወይም የተደበቁ የማን ምስጢሮችን የእግዚአብሔር ምስጢሮችን አውጥታ ከዛ በኋላ የክፉ መናፍስትን ኃይል የምትገዛ ልክ እንደምን ቦምብ ማለት ነው። የኒክለር ቦምብ ጨረሩ በአንድ ጊዜ መዓት ሺህ ሕዝብ እንደሚገል ይህን የያዙ ሀገሮች ሀያላን ይባላሉ። ስለዚህ ቤተክርስቲያን የመንፈሱ ዓለም ምን እንድትሆን ሀያላን። ይህን ለምን አስባለሁ? እስቲ ትንሽ ላስቀምጥላችሁ ለምን እንደምናስብ ወገኖች። የእኛ አባቶች በከንቱ በደርግ ዘመን በጥይት በምን በተለያየ መልክ በሙሉ እንደው ወደኋላ ከሄድን ሁሉም ዘሮቻችን ተዋቸው። ያን ጥፋት ለመቀየር እኛ ደግሞ ጌታን የተቀበልነው እንዴት ብንሆን ነው አሁን ካለንበት እንኳን የምንወጣ? ዛሬ አሁን ሌሊት ስጸልይ universe ኡ ልክ ሲዘረጋ ዓለም ላይ የመጀመሪያ የማየው የሚሞት ሰው ሲነቀላል።
ሞት ዓለማችን ላይ ነግሷል፣ የሥጋ ሞት። ከዛ አየው ምንድን ነው ሲል በቃ ልክ በማጭድ እንደሚታጨድ ሰዎች በስጋ ነው የሞቱት። እንዳትረሱ ብዙዎቹ ድሮም የዘላለም ሕይወት ደግሞ የላቸው። የምናወራው በልጁ የመጣው የተስፋ ቃል አብሯቸው የለም። ዳግም የመወለድ ሕይወት የላቸው። ከዛ ሶስተኛ በየአቅጣጫው ይነፋል ፉጨት። ምንድን ነው ስል መናፍስት ይጠራራል። ምን ሊሰሩ ነው ብዬ ሳያቸው ደግሞ የምን ሞት የምን መንፈስ የሞትን መንፈስ ይለቃሉ። እንዳትረሱ በቅርብ ወረርሽኝ የዓለማችንን ይዞ ነበር። ከፊታችን አሁንም እየተዘጋጁ ነው። ምን ማለት ነው? At least በምናየው ዓለም ውስጥ እነኚህ የጨለማ ሰራተኞች ገነው ነው ያሉት። ጸጉር መሰንጠቅ የሚባለውን ሐሳብ ያመጣሁት እኛ ደግሞ እነሱን domain አድርገን ለመሄድ ስለ ክርስትና ጠለቅ ብለን እንግባ ነው። ከዚህ ውጭ መሰባሰብ ለመሸነፍ ጥቅም የለውም። ደግሞ የቀበሌ ስብሰባ የሚባል አንዳንድ የ church ስብሰባ አለ። ምንም አይነት መለኮታዊ ልምምድ የማያወሩ ዝም ብሎ ተሰብስበው ተራ የሙሴ ሕግ አይነት ተራ ልምምዶች። የሙሴ ሕግ መንፈሳዊ ነው፣ ግን በጥላ የተሞላ ነው። እውነተኛው በኢየሱስ ተገልጧል። ለዚህ ነው የሙሴ ቃል ሲነበብ በሰው ማንን ልብ ላይ ምን ይሆናል? ሽፋን ይገባል። ብርሃኑን አያየውም። ለምን? ሕጉ አጽድቆም ቢሆን ኖሮ ጸጋ አይመጣም። ስለዚህ ወዴት shift ማድረግ አለብን? ወደ ጸጋ። ጸጋው ስንገባ ደጋግሜ እየተናገርኩ ነው። ቂሮስ መጽሐፍ ቅዱስ ይለዋል ከፊትህ እሄዳለሁ ይለውና ተራሮችን ትክክል የናስ በሮችን ሰብርና አንድ ቃል ይናገረዋል። የተሰወረን መዝገብ የተደበቀን ምን እሰጥሃለሁ? ሀብት። ያ የተሰወረና የተደበቀ በዘመኑ ያልተገለጡ ነገሮች ለቂሮስ እንደሚመጡለት ነው። እኛም የምንፈልገው እንዲሁ የተሰወረ መዝገብና የተደበቀ ሀብት ምን የሚያደርግ ዓለም ላይ የሚሰራውን የጨለማ ኃይል ይሄ ስበቱ ወደ እስራኤል ከመሄዱ በፊት ቤተክርስቲያን የመጨረሻውን ንቅናቄ revival በአፍሪካ ውስጥ እያደረገች ነው። ይሄም መጨረሻ እቺ በጣም የተበደለች ምድር ኢየሱስ መጥቶ በአንድ ኢትዮጵያ በፊልጵ ኢትዮጵያዊ ጃንደረባ ይዞት መጣ። ከነበሩት ሐዋርያት አንዱ እዚህ ሞተልን። ከዛ ከሮማ የተነሳ ሕግንና ምንን ያደባለቀ ጸጋን በ200ኛው ዓመት ተነስቶ ግብፅ ላይ ገባ። እኛ ጋር መጥቶ የኛ የሚለቅ ሕዝብ አይደለም። At least ግብፃኖች ወደ እስልምና ሄዱ። የእኛ ግን ድሮም ከሮማ የመጣውን ሃይማኖት ቀደም አድርገን ይዘን 1700 ዓመት ላይ ነው ያለነው። እንዲህ ብለን አታዩም እንጂ ብታዩ ዘሮቻችን የት ናቸው ተብሎ ቢፈተሽ ምንም መገለጥ አያስፈልገውም። አንድ ትውልድ፣ ሁለት ትውልድ፣ ሶስት ትውልድ፣ አራት ትውልድ፣ አምስት እያለ በሙሉ ባለበት መሀል ነው እንግዲህ ድንገት እንዴት እንደዳንም ያስገርመናል። ምክንያቱም ከዛ አይነት ድቅድቅ ጨለማ ሁሉ ነገር የታሰረ ስትወለድ ስትገረዝ ይታሰራል፣ ስም ይሰጥሃል። ቀጥሎስ ትጠመቃለህ። ቀጥሎስ አባት ሲሞት በምን በፍትሐት ስም ረግመው ይዞ፣ ስለዚህ ትውልዱ እንዳይወጣ ተደርጎ ነው የተሰራው። ከሱ በሞ በጣም አንዳንዱ ሰው በጣም ካስቸገረ ወደ ጠንቋይ ቤት እንዲሄድ ያደርጉታል። ወይ ልጁን አሳምሞ፣ ወይ ልጅ ሲከልክሎ፣ ወይ አሳምሞ ከዛ የሆነ ደግሞ ምስ ይሰራለትና ምኑ ጠንቋዩ እንደገና እዛው ላይ ያስረዋል። ከዛስ እሱም ደግሞ አልፎ የተንገታገተ አባትና እናትን ምናምን አክብር በሚል ይሄ የቤተሰብ አማልክት አለ፣ ዘርማንዘር መናፍስት የሚባል ውቃቤ፣ ቃልቻ፣ ቦረንትቻ፣ አመችሳ፣ የቡዳ መንፈስ፣ ውቃቢ እነኛ ያሉ ደግሞ ሌሎች። ይሄ ሁሉ ታጥሶ ነው እንግዲህ የወጣ ነው። አሁን ደግሞ ኢትዮጵያ በስልጣኔ በጣም በሃይማኖት ብዙ ዘመን ስለቆየች ይሄ የጋርዮሽ የባሪያ ስርዓትና የፊውዳሊዝም ስርዓት ላይ ሳለች ነው። በአጋጣሚ ሌሎች ሀገሮች የትና የት ስላሉ የምን ጣዖት ፈጠረብን? የስልጣኔ ጣዖት። ስልጣኔ ጣዖት ምን ማለት ነው? እግዚአብሔርም የለ ሰይጣንም የለ ተብሎ የዚህ ዓለም ጥበብ። ዛሬ ብዙ ሰዎች ለዚህ ዓለም ጥበብ ኢትዮጵያ ውስጥ ይሰግዳሉ። እኔ በእኔነቴ እኔ አባቴ በጣም የተከለብኝ ነገር ቢኖር የዚህ ዓለም እውቀት ነው። በቃ ስልጣኔ ኒክለር ቦምብ መሰል ይህ ዓለም ላይ የምናየው ከልጅነታችን ቦርሳችንን ተሸክመን እድሜ ልካችንን የሮጥንበት የዚህ ዓለም እውቀት ኢየሱስ ለሁለት ጌቶች መገዛት አቸው፣ አንዱ መናቅ አለበት፣ አንዱ መወደድ አለበት። የዚህ ዓለም ጥበብ እግር ስር ሄዶ ካልወደቀ፣ እናንተም የምትሰሙ እግር ስር ሄዶ ካልወደቀ እስቲ ለአንተ የትንሣኤ ዓለም ክብርን ገና አትለማመድ። የትንሣኤ ዓለም ክብር ራሱ በጣም አሁን እምላችሁ የመስቀሉ የመጀመሪያ ክፍል የትንሣኤ ዓለም ኑሮ ራሱ በጣም አስደናቂ ነው። ኢየሱስ ከሙታን ተነሳ፣ መቃብሩ ጋር ድንጋይ ተንከባለለ። ለእነ መቅደላዊት ማርያም የለም የለም ብለው በቃ ወሬው ወደ ኢየሩሳሌም ሄደና ሐዋርያቶቹ በር ዘግተው ተጨንቀው ሳሉ ሰላም ለእናንተ ይሁን አሉ። እንዴት ገባ? ምን ያዩ መሰላቸው? መንፈስ ይላል ኢየሱስ። መንፈስ አጥንትና ስጋ የለ ይሁኛልና ችንካሩ ምናምን አሳያቸው። እንዴት ይመኑ? በምን ውስጥ የሚያልፍ ስጋና ደም ያለው ሰው በተዘጋ ቤት የሚገባ ሊያምኑ በጣም ይከብዳቸው። እንደገና የሚበላ በልቶ አሳያቸውና ይሄው ስጋና ደም አለኝ። የትንሣኤ ስጋና ደም የሚባል አሁን ትምህርት በጣም አስቸጋሪ። ለምን እኔና እናንተ ስንጠመቅ ከእሱ ጋር ሞተን ስንነሳ በእሱ ትንሣኤ ውስጥ ሆነን እሱ በቀኝ ባለበት ስፍራ ላይ እንዳለን ይናገራል። ይመስል ማንም አይለማመደው። ስለማንለማመደው ምንድን ነው የምናደርገው? የዚህ ዓለም መልክ ያለው ክርስትና። እኔ ብዙ ዓመቴ በዚህ ዓለም ጊዜያዊ ክርስትና ኖሬያለሁ። ሰዎችን ውጭ ሀገር በመስላት የኑሯቸውን በማሰብ በቃ የዚህ ዓለም ጊዜያዊ ስለ መንግስታት እንጸልያለን። ጊዜያዊ ነው ይሄ። ከነሱ ጀርባ የሚሰራው መንፈስ ከጊዜ ወዲህ መገለጥ ማምጣት ጀመር። የአሜሪካ ንስሮችን ማየት ጀመርኩ። የቻይና ድራጎንን ማየት ጀመርኩ። ኢትዮጵያ ውስጥ ስለሚሰሩ አዞዎች ማየት ጀመርኩ። እጅም ያየሁት ተራ አንድ ጊዜ አንድ አገልግሎት ባህር ዳር ላገለግል ሊሄድ ስል ድንገት ሌሊት አዲስ አበባ ስትሰነጣጠቅ ከዛ መጸለይ ጀመር። ማን አባቱ ደፈረ? ለምን እንላለን? Revival ኣችንን አገሪቷን ሊያፈርስ የተነሳ የእኛን revival እንደነካ ነው የሚቆጥረው። ከዛ በኋላ መጸለይ ስል ትንንሽ አዞች እዚህ ግንባሬ ላይ ሁለት ተመቱ። ለካ የከተማው ከንቲባና ሌላ አንድ ሰው፣ ሁለቱም ወንዶች ናቸው። ከዛ ማየት ጀመር። ማን ነው ይህንን ስንጥቅጥቅ ሊፈጥር እዚህ ከተማ የፈለገው ስል ከጫካ ውስጥ ደግሞ ትልቅ ብራማ አዞ ወጣ። ከዛ ገስጬ እኔም ያው አዞ ሳይ አጋንንት ነው ያየሁት። በቃ ሌላ ነገር የለም። ግን ምን ይለኛል? እነኚህ መንፈሶች ናቸው ከማን ጀርባ የሆኑ ከሰዎች ጀርባ የሚሰሩ ብሎ ከሰው ጀርባ ስላለ ዓለም ማንቀሳቀስ ጀመሩ። ይህን ለምን አነሳለሁ? እስኪ ወደ ውስጥ እገባለሁ በሉ። ያው ቃሉ ስለከበደኝ ነው። ጸጉር እሰነጥቃለሁ ብትሉ በኢትዮጵያ አማርኛ ነው ችግር የፈጠረው እንጂ አማርኛ ሀገራችን ነገረኛ ሀገር ስለሆነች እንዲሁ በጭፍንፍኑ እንድትሄድ ዝም ብለህ እንድትሄድ እኛ በሞ እንደሱ አይደለም። መጽሐፉን ምን ያደርጉ ነበር ይላል፣ ይመረምሩ ነበር ይላል። ይህም መጽሐፍ አባቶቻችን ገጥመው ሲያቃዥ ተኛበት ምን ላይ ትራስ እንዲህ የለመድ ነው። ስለዚህ እንደኛ አይነቱ መጣንን no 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 የተሰወረውን መዝገብ የተደበቀውን ሀብት ጎትተን ኒክሌር ቦምብ ዓለም እንደሰራች የጥንቆላና የመተቶ የባለዛሮቹ ዓለም ይሄ አሁን የምንለውን ሐሰተኛ መሲህ ሊያመጣ ከመሬት ውስጥ አውሬው እንደወጣ የእኛ አምላክ የት ሄደዋል? ስም ብቻ የነገስታት ንጉሥ የምን የጌቶች ጌታ። እኔ በጣም ያመኛል። የአማልክት ካልሰራ ግን አንቀበልም። እሱ እኮ ነው ይላል። እኛ ባንታመነው ምን ሆኖ ይኖራል? የታመነው ራሱ ሊክድ አይችልም። ኢየሱስ በሰው መልክ ስለመጣ የኢየሱስን ታላቅነት ከነኚህ የማይረቡ አዞዎች፣ ንስሮች ምናምን አሳንሰነው ግን ትልቅ ስም ያለው አድርገን እናስቀምጣለን። ያ ዛሬም መስራት አለበት። መልእክት ይሄ ነው። እንዲሰራ ደግሞ እኛ ወደ ውስጥ መግባት አለብን። እዳር ሆነን አይሰራም ይሄ ነገር። ምኖቻችን ላይ መንገስ ድካሞቻችን ላይ ብዬ ጊዜ አብርሃምን ሳነሳ አብርሃ ይሄ ኤሌዘር አለ አንድ የባሪያ ልጅ በጣም ተጠቀው። እሱ በሰላም በ75 ዓመቱ ሎሌዎቹ ምናምን ይዞ አንድ በማያስፈልግ ሰው ይዞ ነበር፣ ሎጥ የሚባል ይዞ እየሄደ ድንገት የአንዱ ባሪያዎቹ ሁሉ ነበር እየተጋቡ አንዱ ልጅ ብድግ ይልና ልጥፍ አለ። ከማን ጋር ነው ይሄ የሚተኛውም? ከማን ጋር ነው? ከአብርሃ ጋር ነው። በሄደበት ሁሉ ስለሚለጠፍበት ልክ እግዚአብሔር መጥቶ ሲናገረው ነበረ ልጁ። ምን ትወርሳለህ ትለኛለህ? የሚወርሰኝ ማን ነው? ይሄ ኤሌዘር የባል እግዚአብሔርም እንዲህ አለ፣ no እሱ አይወርስም፣ ተነስና ኮከብ ቁጠር አለ። ቆጥሮ መጨረስ ያቅተው ዘርህን እንዲህ አመነ፣ ጽድቅ ሆኖ ተቆጠረለት ይላል። በጎ ደስ የሚያሰኝ ደረጃ፣ ደስ የሚያሰኝ እግዚአብሔር ደስ አለው። ግን የሚቀጥለው ፈተና ቀጠለ። ይህን የተኛበት ምድር እሰጣለሁ፣ በምን አውቃለሁ አለ። ሌላ ፈተና። እግዚአብሔር የምድር እሰጣለሁ ስትል ምንድን ነው ማለት ያለብህ? አሜን። ለባሪያ እንደምን እንደ ቃል ይሁን። እንደዚህ የሚባል ቋንቋ ገና አብርሃ አልለመደም። ስለዚህ እግዚአብሔር መሠዊያ አዘጋጅልኝ አለውና በል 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 400 ዓመት ህዝብ ግብፅ ምድር ይገባል። አራት ትውልድ ጽኑ ባርነት ውስጥ ይገባል። ከ400 በኋላ መልሼ አወጣቸውና አሁን የምትለውን ምን አወርሳቸዋለሁ። እንግዲህ ይህ ሰው ነው የምን አባት የሚባለው? የእምነት አባት። ይሄ እንግዲህ ገና የጀመረበትን ማውራት አያስፈልግንም ማለት ነው። ታዲያ ገፍቼ ገፍቼ የሚሄደው ዋናው አብርሃም የተባለበት ቦታ ለምን ከተቀደሰበት ወደ ጽድቅ ገባ። ከጽድቅ አሁን ወደ ፍጹምነት ሊገባ በሞታ ክርስትና ደረጃ አለው። አንድ ቀን እግዚአብሔር ደግሞ ተገለጠና በፊቴ የተመላለስ ምን ሆን አለው? ፍጹም ሁን አለው። እስኪ ከእግዚአብሔር ጋር ህብረቴ ፍጹም ይሆናል በሉ።
ከእግዚአብሔር ጋር ህብረቴ ፍጹም ይሆናል።
የእሑድ ስብከት ነው እየሰበኩ ያለው። እኔ ዛሬ ሌላ ስራ አለኝ። እዛ የድካሞች ተሸክመን ካለን ከእግዚአብሔር ጋር ባለን ጉዞ የእሱ ጣጣ እታች ይወርዳል። በህብረት ላይ ጣጣ ያመጣል። በጤና ላይ ጣጣ ያመጣል። በኑሮ ላይ፣ በገንዘብ ላይ ጣጣ ያመጣል። ለምን እዛ perfection የሌለ እዚህ ጎዶሎና ትዝ ይላችኋል። እንደው በመሀል ላንሳ። ሙሴ ከእግዚአብሔር ጋር ተስማምቶ ሲሄድ ብዙ ፈተናዎች ያጋጥመውታል። አንዱ አትገቡም ተብለው ሁሉም ተበሳጭተው እሱም አዝኖ ባለበት ድንገት ደግሞ ምን አሉት? ውሃ ውሃ ብለው ብስጭት ሲያደርጉት እዛ አለቱ ላይ ሂድና አለቱን ተናገር ምን እሰጣለሁ? እሱ ተቆጣ። ጭራሹን የማን ስም ቀድሶ የራሱንና የአሮንን አንድ ሲለው ሶስት የመታው ይላል። ውሃ ወጣ። ሃሌሉያ ምናምን ሳይል አይቀርም። ሲመለስ ግን የእግዚአብሔር ፊት ጠቁሯል። ምን አለው እግዚአብሔር? ስሜን ምን አላረክም? አልቀደስክም። ምን ሆነ አልተገኘ አልነገስክም። በምን ላይ? በድካሞች ላይ ኃጢአት ያደባብህ እኔን ሳትቀድስ በቁጣ ምክንያት ስላረክ ወደ ከነዓን ምድር ምን አትልም ዘጋበት። ኧረ ዛሬ ኢየሱስ ጣልቃ ይግባልን።
አሜን።
ይሄ አንድ የመስቀሉ ክፍል ወይም አብሮ ትንሣኤ፣ ከዛ በማን ቀኝ? በአብ ቀኝ ለእኛ ሁሉ ሙሉ ሆኖ የቆመልን ኢየሱስ እዛ ሙላት ውስጥ ለስንተኛው ምዕተ ዓመት? ለ21ኛው ኢየሱስ የዛሬ 2000 ዓመትና የዛሬውም ኢየሱስ ልዩነት አለው። አሁን ብዙ ዘውዶች ጭኗል። ያ ጀመረ፣ ዛሬም እያማለደ ነው። አንድ ሰው አሜን። እየተገለጠ ዛሬም እየሰራ ነው። ገና እሳት ለብሶ እሳት ጎርሶ ዓለምን ሊያጠፋ ይመጣል። እዛ ተከትለን ዓለም ሲሰለጥን ተፈጥሮ አብረህ ትሰለጥን አለ። ጨለማ እዛ አብረህ ትሮጣለህ። የማን ቤት ሲሆን ግን? የእግዚአብሔር ቤት ሲሆን በቃ አለ framework ሰይጣን ይሰራልሃል፣ እንዳታድግ እንዳትመራመር። ከዛ ያችን ይዘህ ብቻ ሃይማኖተኛ ዞምቢ እለዋለሁ እኔ። Dead walk የሚባሉ ሰዎች ታውቃላችሁ? አሉ የሉም? ዛሬ ክርስትና ውስጥ የደበረን ነገር የሌሉ የሞቱ ክርስቲያኖች ብዙ ቦታ ሄዳለሁ። አብሶ የቆዩ አካባቢ አልሄድም። Even ቤተሰብ መሀል ለምን ሲሄድ ቤቱ ጨልም ብሏል። አጽሞች ነው ማየው። አጽሞች ሲሄዱ ምን ቦጣኝ እኔ እዛ ሄጄ። አንዳንድ ጊዜ አንድ ቦታ ለምሳሌ በድንገት ሄድኩና ለአንድ ሰው ልጸልይ ሳየው ክርስቲያን ነው፣ ጫማ ይጠርጋል። ዝም ብዬ ቁጭ አልኩና እሱ ቤቱ ልሂድ ስል ሊያስታውቀኝ ደረሰ። ከዛ አንተ ሰውዬ ስንት ልጅ ነው ያለው? ሶስት ልጅ በሊስትሮ ነው የሚተዳደር። እዚህ አሁን ሰው የሌለበት አይ እዛ ሲጨቃጨቁኝ ጌታ ጌታ ጌታም ብዬ ወንድሜ በቀን ስንት የተሰራ? አራት ጊዜ ነው የምሰራው። 20 ሲባዛ በአራት ስንት ነው? 80 ብር እያገኘ እንዴ ብሎ ነው ቤቱ የሚያስተዳድረው? እኔ ቋቋ አንተ ልጅ በጣም ከፍተኛ የቤት ውስጥ ችግር፣ እርግጠኛ ነኝ ከሚስቱ ጋር ግጭት ላይ ናቸው። ስንት ብር ይዞላት እየመጣ በቀን? ልክ ራእዩ ዓለም ስገባ እንዲህም አይነት ሰው አለ፣ እንዲህ አይነት ጠንካራ መከራ እኛን ቋቅ የሚለን ተሸክሞ የሚለው አንድ ነው ያልኩት። ኢትዮጵያ ውስጥ እንዲህ መሰስ ብለን አንገባም ሰው ቤት። በጣም አስጨናቂ ልክ እነኛ የደረቁ አጥንቶች ጋር ማን ተልኮ ኢትዮጵያ ከ dead walk ም የከፋች ነች። Dead walk ኡ ያው የምለው ዞምቢ ህዝብ ያለው ቤታችን ነው። ከዞምቢ ወጥተን ደግሞ ወደዛኛው ሰፈር ብንገባ አሁን የምታውቁት ነው።
ብዙ ሕዝብ እስር ቤት ነው፣ ጨለማ ውስጥ ነው። አንዳንዱ ተሰዶ ዛፍ ስር ነው የሚያድረው። ይበላል የሚበላው ቆሎም የሌለበት ግን እንዴት ይደረግ? ይሄ አሁንም ማወራላችሁ አብርሃን አንስቼ ወደ ጠለቀው የምናገርበት ምክንያት ዛሬ ልክ universe ኡን ስከፍተው ያየሁትን ድል ለመንሳት ይኸው መልእክት ይዤ መጥቻለሁ። ዛሬም ድል ይነሳል። ይሄን ድል ለመንሳት ግን ሰዎች መጀመሪያ ከእግዚአብሔር ጋር በብዙ ድካሞች እየኖሩ ካለ እራሳቸውን ብዙ ጎዶሎነት አላቸው። ይሄን ጎዶሎነት ምን ማድረግ ይፈልጋል? ጠልቄ ማልሄደው ብዙ ጊዜ ቅዱሳን ታውቃላችሁ፣ ዝግጁ አይደለንም። መዘጋጀት ይፈልጋል። ይሄን አሁን ለምሳሌ ሰው ሰምቶ አያውቅም። ስለ አብርሃም ሲሰማ በጣም እኔ ቸርቾች አውቃለሁ፣ የአብርሃምን በረከት ላይ ብቻ ይቆሙ፣ የዚህ ዓለም መልክ ላይ ናቸው። የአብርሃም በረከት የዚህ ዓለም በረከት ነው። ተባርከዋል። አውሮፕላን አላቸው፣ መኪና አላቸው፣ ሁሉ ነገር አላቸው። ግን የአጋንንቱን ዓለም መንካት አይችሉም። አብርሃም መጀመሪያ የተሰጠው በረከት የዚህ ዓለም በረከት ነው። በኋላ ዳዊት ከሱ የሚወጣ የይሁዳ ንጉሥ ዓለምን የሚያድን ለዳዊት ነው የተነገረው። ዳዊትስ አጋንንት አስወጥቶ ያውቃል እንዴ? እስኪ ከዳዊት የሚበልጥ አለ በሉ፣ ከአብርሃም የሚበልጥ አለ በሉ። እኛ ምን ቦጣን አብርሃም ምናምን ጥሩ ነው፣ የእምነት መነሻ የሆነዋል። እሱማ ከተነሳም እኮ ሔዋንን ማንሳት ጥሩ ነው። አዳምን እንዲህ አለው፣ ከሴቲቱ ዘርና ከአንተ ዘር ምን ጠላትነት አላለውም። አንተ አለው ማን በላ አለ፣ ጥረህ ግረህ ከዛሬ ቀን ጀምሮ ትበላለህ አፈር ነህና። ታውቃላችሁ፣ ያው ከሴት ተወልዶ ኢየሱስ የመጣው እኮ ከአዳም አልወጣም። ለምን አልወጣም? ወንዴ ዘሩ ከሰማይ ነው የመጣው፣ ከማን አልመጣም። ዮሴፍ የሚባል ሰው አጭቷት ነበር። እግዚአብሔር ከዮሴፍ ዘሩ እንዳይመጣ ዘግቶ መንገዱን ያዘ። ታጭታ ገና ሳያገባት ነው የወለደችው። ስለዚህ ለማውራት ከተፈለገ አብርሃም ዳዊት እንዳል ከአዳምና ከሔዋን የምናወራው ስለ ሔዋን ነው። እንዴ አዳምስ ዋናው በመሳቱ ከአዳምና ከሔዋን ማን ነው ከፍተኛ ጥፋተኛ? እንግዲህ ጭቅጭቅ ሊነሳ ቴዎሎጂ ይባላል። ከሁለቱ ማን ነው እንደዚህ አይነት ነገር ውስጥ መግባት ማን ነው የመጀመሪያ ጥፋተኛ? ያው ሕጉ ተጽፏል ታውቃላችሁ አይደል? የመጀመሪያ የሳተች ማን ነች? ሔዋን ነው። ግን ከእሷ ዘር በሚወጣ ተብሎ አዳም ሳይነካ ማርያም ላይ ሄዶ ተቀምጦ ልጅ ተወለደ። ወንድ ልጅ የማንን ድካም የሚሸከም በመሆኑ የአዳምን። ወንድ ሆኖ የመጣው ሴት ሆኖ አይመጣም። ወንድ ሆኖ የመጣው መጀመሪያ የተፈጠረው ማን ስለሆነ? ለምንድን ነው እንዲህ ተጠልቄ የምነግራችሁ? ይኸውላችሁ በጣም ጠለቅ ሲባል ከልጁ በስተቀር እና ከቅዱሱ መንፈስ ነገር ብዙ ነገሮች በሰዎች ወይም በዚህ በተጻፉ ነቢያት እንኳን አይታወቅም። የቀደሙ ነቢያት ስለሚመጣው የመዳን ነገር እነሱም ይጮኻሉ። ይሄ ምን ተነበየ? ድንግል ተጸንሳ ወንድ ልጅ ይሄ የት ዘመን ነው ብሎ ይፈልጉታል። እነሱም ውስን ናቸው። አታውቁም እንዴ? በጥፍ ኤልሳ የሚባል በጥፍ መንፈስ ያለው ድንገት ያቺ ሹነማይት መጣች። እግሩ ስር ምን ሆነሻል? ባልሽ ደህና ነው? ልጅሽስ አለ። መገለጥ አላየም። ማን ስጠኝ አለ አለች። ማን ሞቷል አለ ልጇ። ወገኖች ሁሉን የሚያውቅ በአብ ቀኝ ያለ ማን ብቻ ነው? ልጁ። ይለያል። እስኪ ይለያል በሉ። በፍጹም ብድግ አድርገህ አብርሃምን ብድግ አድርገህ ብድግ አድርገህ ሙሴን አሉ እንጂ እነ ጴጥሮስን ብድግ የሚያደርጉ ጴጥሮስ እኔ ድሮ የመጀመሪያ ድምፅ ሲሰጠኝ ያው እግዚአብሔር በልጅነቴ በልጅ መልክ ስለሚናገረኝ ልጅ ስለ ጌታን ተቀብዬ ምናምን እንደ ጴጥሮስ ትሆናለህ አለኝ። አሁን ይዤ እኔ ጴጥሮስ እሆናለሁ ምናምን ብዬ ነበር የምኖረው። አሁን ጴጥሮስን አልሆንም። እያደግኩ ሲሄድ ጴጥሮስ የሚባለው ሰውዬ እንዴት አይነት ነው ብዬ ስል አንደኛ ሸምበቆ ነው። በኋላ ወደ ምን መጥቶ ነው አለት። ከዛስ በሕይወቱ ዘመን ከሱ ይልቅ ያ ድንገት የመጣ ጳውሎስ የበለጠ እግዚአብሔርን ገልጧል። ታዲያ ምን ነው ለምን ያኔ ማነህ እያልክ ነገርከኝ? እስኪ እንደ ልጅ ሳለሁ እንደ ልጅ አስባለሁ በሉ። ልጅ ሳላችሁ እንደ ልጅ የተነገራችሁን ነገር ስታድጉ ጣል። No no no፣ የልዑል እግዚአብሔርን ልጅ መልክ ልንመስል ቢቻለን እስከ ፍጹሙ አምላክ እንድንሄድ ወደዛ ሙላት እንድንሄድ ነው የተጠራነው። ያኔ ነው የአውሬ ንስር ምናምን አሁን ያልኳችሁ ዓለምን የሚገዙ ናቸው። እነኚህ ለዛው አንድ ዘመን በሞ ድንገት በረሃ እያለም ስጸልይ ዘንዶዎች ተጠላልፈው ሁለተኛው ሰማይ ላይ ተኝተው ትንንሽ ብርሃን ያለው ምንድን ነው ስል መሬት ላይ እየሰሩ ያሉ ዛሮች ናቸው። የሰው ልጅ ደክሞ የእግዚአብሔርንም ክብር ጥሎ ሁለተኛው ሰማይ ላይ ያሉ ዘንዶች ተኝተዋል አለ ገዢዎቹ።
ከእንግዲህ ወዲህ እንቀሰቀሳቸዋለን። ስንተኛውን ሰማይ? ሶስተኛው ሰማይ ያለው የርኩሳን መናፍስት ሰራዊት። እንግዲህ ሁለተኛው ሰማይ ላይ የተኙ ከሆነ ሶስተኛው ሰማይ ላይ ያለው ዋናው ሴጣን ምን እያደረገ ይመስላችኋል? እግዚአብሔር ጋር እየከሰሰ እንዳይመስላችሁ። ስራ የለም። ሰው ሁሉ ተከሷል። ሰው ሁሉ ተወንጅሎ ዓለም ከአንደኛው ጦርነት ሁለት ሁሉ ነገር በቃ በማን ቁጥጥር ስር ሆናለች? ኢየሱስ ሞቶላት ዓለም ኢየሱስ ጋር ርቃ ዓለም ይኸው ታሪክ ስለምታውቁ ነው። ይሄ ጂኦግራፊ ማነው history ካጠናችሁ ዓለም ኢየሱስ መጥቶ አንድ 200 ዓመት እንደ 300 ልበል ከ500 ዓመት ጀምሮ ዓለም ጭልም ብሎባት ነው ያለችው። ይሄ የምትሰሙት revival ተብሎ አንዳንዱ የሚንቀሳቀሰው ነው ብዙ የእግዚአብሔርም ክብር ያለበት አይነት አይደለም፣ ወይም የምናወራው ፍጹሙ የሆነ ክብር አይደለም። ለምንድን ነው የሁሉ ድቅድቅ ጨለማ የተነከረው? ምን ስለማንል ገና እኛ በአብርሃም፣ ገና እኛ በሙሴ፣ ገና በማን በጴጥሮስ፣ በማን የጳውሎስን ሕይወት እስቲ አንድ ሁለት ልናገር። አሁን ስለምንድን ነው እያነሳ ያለው? ከመስቀሉ የመጀመሪያ ክፍል ጋር፣ ከትንሣኤው ጋር፣ ከማን በአብ ቀኝ በሙላት ከሚገኘው አምላክና አባት ሆኖ ከተቀመጠው ልጁ ጋር ነው የምንወዳደረው። ወደዛ ሙላት ነው መሄድ ያለብን እንጂ ከማን ጋር እንወዳደርም። የኔ አገልግሎት ትንሽ እንደማን መሰለ? ጳውሎስ በራሱ ዘመን የጳውሎስ መልክ አይነት አገልግሎት ዛሬ ብታመጣ አታሸንፍም። ለምን? ትውልድ ትውልድን ሲተካ መንፈሳዊ ነገር ልክ እንደ ዓለም ይሰለጥናል። የጋሪዮሽ ማህበር፣ የባሪያ የምንድን ነው የሚባለው የጭሰኛ የለም ፊውዳሊዝም፣ ከዛ ካፒታሊዝም፣ ከዛ ምንድን ነው አሁን እየመጣልን ያለው ኢምፔሪያሊዝም ይባላል። ጥቂት ሰዎች አታውቁም እንደ ዓለም ላይ አሜሪካ ሀገር 12 ሰዎች አሉ። የእነሱ የባንክ መጠን ዓለም ላይ ከሚገኘው ግማሽ ህዝብ በላይ፣ ግማሽ የዓለምን ህዝብ በምን ይገዙታል? አፍሪካን የሚገዙ ሰዎች እንዳሉ ታውቃላችሁ። ገንዘብ ከፍለው አፍሪካን መግዛት ይችላሉ። United Nation ይቃወማቸዋል፣ ምክንያቱም ሉዓላዊ ናቸው። ግን በገንዘብ አቅማቸው አፍሪካ የነሱ ነች። ምክንያቱም የሰው value የተፈጥሮ value በምን አቅም ይመዘናል? በገንዘብ። ካፒታሊዝምን አልፎ የመጣ ኢምፔሪያሊዝም የሚባል system አለ። ለምንድን ነው የማነሳው? ዓለማዊ ነገር ሰለጠነ። ሰይጣኑ ሐሰተኛው የእኛ ቤት ችግር ፈጠረ። ስለዚህ ድካሞቻችንን ስለማንሳት ነው እየተናገርኩ ያለው። ከማን ጋር ያለንን ያው እሑድ ጸልያችኋል፣ እርግጠኛ ነኝ። ይኸው እንዲህ ያለው እባካችሁ ለአንዳንዶቻችሁ እግር ሲወጣ ያለው ትጎበኛላችሁ፣ እጎበኛችኋለሁ ይላል። ለምን? ድካሙን የያዘበት ምክንያት እየሰበኩ ስለሚሄድ። ለምን ሙሴ አለ እንትኑን መጥቶ በተቆጣ ጊዜ ከነዓን አይገባም። አንድ ሶስቴ ለመነ፣ ፈስጋ ተራራ ላይ ቆሞ እግዚአብሔር አልፈቀደለት። ደግመህ እንዳትጠይቀኝ የት አትገባም። ሐዋርያው ጳውሎስ ይህ የምንሰብክለት ትልልቅ ሁለት ስህተቶች ሰርቶ ትልልቅ አንደኛው ሶስተኛ ሰማይ ተነጥቆ ሲመጣ የሰይጣን መልእክተኛ እንዳይታበይ ሐዋርያው ጳውሎስ የመታበይ አየር ያጋጠመው ነበር። እኔ ደግሞ በእኔ መረዳት ሐዋርያው ጳውሎስ ሶስተኛ ሰማይ ደርሶ ሰው የማይሰማውን በሰማ ጊዜ ሰው የሆንኩት እኔ እዛ ሄጄ መላእክት አካባቢ ሰማሁ አለ። ከመላእክትና ከጳውሎስ ማን ይበልጣል? ጳውሎስ እኮ ጽፎታል። ሌላው በመላእክት ላይ ምን እንላለን? እንፈርዳለን ይላል። እሱነቱን በተመለከተ ትሁት መሆኑ ይሆናል ሰው ነኝ የሚል። ማንም ዳግም የተወለደ ሰው ሰው አይደለም፣ አዲስ ፍጥረት ነው። አዲስ ፍጥረት ነው ማለት ነው የሌለ የመጣ ነገር ማለት ነው። ድሮ ከአባቴ ከእናቴ ከምናምን ተገርዬ የወለደ ልክ ስቀበል ሌላ ሰው ነው። አንዳንድ የእምነት አርበኞች የአሜሪካ ሀገር ደስ ይሉኛል። ዘመዶቻቸው የመጡን እንደምን ሲሉት እኔ እኮ ሌላ ሰው ነኝ ይሏቸው። ምን ለማለት ፈልጎ ነው ይላሉ። ከዛ ቤተሰብን ጠይቃ አሞታል ሰውዬ እንትና ሰላም ነው ሲሉት አይደለሁም ብለው የሚመልሱ የእምነት አርበኞች ነበሩ። በነ ኦራል ሮበርት ዘመን ይሄ ድንኳናቸው ላይ ደመናና እሳት ይወርድ ነበር። እነኛ ሰዎች ምንድን ነው እኛ ሌላ ፍጥረቶች ነን ነው የሚሉ። ይሄ መጽሐፍ ቅዱስ ላይ ልዩ ፍጥረት ከሚለው ውጪ መለኮታዊ የሆንን ፍጥረቶች ነን ብለው አሜሪካኖች ያምኑ ነበር። ፍጥረት ሁሉ የማንን ልጆች መገለጥ እዛ ሰፈር ሄደዋል። እዚህ እንዴት ብለን እንሂድ? ሁሉ ነገር ስህተት ነው። እነኛ በዛ ዘመን ደመና ወርዶ እሳት አደጋ ይጠራ ነበር ከክብሩ ደመና የተነሳ። ይሄንን ያደረጉ ክርስቲያኖች ራሳቸውን መለወጣቸውን አምነው በመመስከር የኖሩ ናቸው።
አሜሪካ እንዲህ የምታዋት እሺ፣ ይሄ ሁሉ መቅሰፍቶቿ ተነስቶ የነበሩ በእነኛ ሰዎች ጠንካራ ጸሎትና የማን ልጅነት ክብር፣ የእግዚአብሔር ልጅነትን ክብር ገልጠው ነበር። የየትኛው ዘመን ማለት ነው? የራሳቸው ዘመን። አሁን የምንፈልገው እኛ ይሄንን ነው። አሁን ይኸውላችሁ እንዲህ የማስተምርበት ሰዓት አይደለም። ሰዓቱ አልቋል። ልክ ኢየሱስ መጡ እነ ፊልጶስ ምን አሉ? ኢየሱስን ልናየው እንፈልጋ የግሪክ ሰዎች መጥተው ሊያዩት ይፈልጉ ንገሯቸው፣ የሰው ልጅ ምን የሚልበት የሚከብርበት ሰዓት እንጂ ምን የሚልበት ሰዓት አይደለም። ወገኖች አሁን ያለንበት እቺ ከተማ ዙሪያዋን በጨለማ ኃይል ተከባ ሞት ለዋ ላይ ነው። አገሪቷ በትልልቅ አንድ beast ላይ የተቀመጠ የመናፍስት ዓለም አሰራር ወግቼ በታትናታለሁ ብሎ እዛ ቆሞ ባለበት ገና ልንማር አንችልም። የሚያሳዝነው ይሄ ነው። የመማሪያ ዘመን ሰው ሁሉ አቅልጦ፣ እኔ ድሮ ተነግሮኛል። ዮሴፍ በጥጋብ ዘመን ምን አከማች? እህል አከማቸና ረሃብ ሲጀመር አንዳንዱ ጸሎት ቢጀምር አሁን ያዋጣዋል እንዴ? 7 ዓመት ጥጋቡ ዘመን እህል ማስቀመጥ ነበረበት። ራእዩንም አያውቅም። ምን ፈርዖን ቤት ሄዶ እሱ አጠራቀመ። ግብፅን ብቻ አይደለም እስራኤል የተጠራውን የተመረጠ 72 ነፍሳት ሁሉ በእሱ ስር አምጥቶ ግብፅ አኖራቸው ይላል። የግብፅ እርሻ፣ የግብፅ ሰዎች፣ ግብፃውያኖች ሁሉ ለማን ባሪያ ሆኑ ይላል? ለፈርዖን። አርቆ ያየ የማን መንፈስ ያለበት በምድራችን ላይ አሁንም ደግሜ ላስቀምጥ ለውጥ ይሆናል። እግዚአብሔር አምላክ የዛሬ 18 ዓመት ትግራይ የምትባል ክፍል ልትገነጠል ኢትዮጵያ ውስጥ ትሞክራለች፣ እንደማይሆንላቸውና አገሪቷ እንዲሁ እንደምትቀጥል ተናግሮኛል። አፓርታይድ የሚባል ቋንቋ actually ስለማታውቁ ለማስረዳት፣ አፓርታይድ የሚባል አሰራር ደግሞ አማራ ዙሪያውን ተራራ አየው። በራእይ ዓለም ትልልቅ መናፍስቶች አፓርታይድ ሊያስገቡት ፈለጉት፣ ገንጥሎ ሲወጣ አየሁ። ይህን ያየሁት ደግሞ የዛሬ 9 ዓመት ነው። ይህ የምታየው ጦርነት የትም አይደርስም። ለምን? ያ የቀባን እግዚአብሔር ሌሊት መጥቶ ይነግረናል። ሰው ግን የትኛውን ያምናል? ያየው ማለት ወገኖች ቀርቶ ለዚች ሀገር ዩክሬን ጠንክራ ዩክሬንን ቭላዲሚር ፑቲን ያለው በ2 ሳምንት ምን አረጋታል? አመዷን አበላለሁ አለ። ይኸው አመት ከምናምኑ ቀርቶ አመዷን ሊያበላት የዋጋት ይደብድባት እንጂ አልተሸነፈችም። ለዛውም አንድ ፊልም actor ወይም joker የሆነ ዝም ብሎ ፖለቲካ የማያውቅ መሪ አግኝታ ነው። ከሱ በፊት የነበረው መሪ በመሆን ቢኖር የተሻለ ያደርግ ነው። ይሄ ፊልም actor ነው። ፊልም actor ማለት የሆነ ፊልም ስራ ተባለ፣ የድሮ መሪውን የሚመስል ስራ ተባለ። ሲሰራ የዩክሬን ሕዝብ በጣም ማረከው። ይሄ ሰውዬ ምንኛ ቢሆን የሀገሪቷ መሪ ቢሆን ጥሩ ነው ብለው አሉ። ለምን ዝም joke ነው የሰራው እንጂ ምንም ፖለቲካ አያውቅም። ከዛ አንድ ቀን የምርጫ ቀን ሲደርስ አንድ ሁለት ቀን ሲቀረው ለምንድን ነው ምንም አልሆነው መሪም አልሆነም ምረጡኝ ብሎ ቢወጣ ዩክሬን በሙሉ ተጠራርጎ ማንን መረጠ? ይህን ፊልመኛ። ለምንድን ነው ፊልመኞች የሚይዙት? ታውቃላችሁ፣ ፊልም ያሉ ሰዎች imagine የማድረግ አቅም አላቸው። ሬገን የሚባል መሪ አይታችሁ ታውቃላችሁ? ሮናልድ ሬገን የፊልም actor በዛ ዘመን ታላላቅ አገሮችን የደበደበ ታላላቅ Iron Lady ከምትባለው ታቸር ጋር ታላላቅ ልምምድ ሰርተዋል። እነኚህ ሰዎች እኛ ነበር መብለጥ ያለብን በ imagination አንድን ነገር ለማስፈጸም የማይታየውን ዓለም መቆጣጠር ያለብን እኛ ቅዱሳን ነበር። ምኖች ይበልጡናል። ከኛ ይልቅ እነሱ imagine ያደርጋሉ። Imagine ማለት ነገሮች እንዲና እንዲህ ብሎ የዛኛውን ዓለም ነገር ማሰብ። ለምኑም ለምኑም ለመጠቅለል የአብርሃምን አነሳው። አብርሃም በፊቴ ተመላለስ ፍጹሙን አለው። ተገረዘ፣ ስሙን ቀየረ። ልጅ እሰጣለሁ ሲሉት ከሳራ ብሶ ቁጭ ተንደፋደፈ። መሬት እየተንደፋደፈ ሳቀ ነው የሚለው። እግዚአብሔር አየውና ልጄን ይስሐቅ ትለዋለህ አለ በልቡ፣ እመጣልሃለሁ። ከ12 ዓመት በኋላ ልጁን መሰዊያ ላይ ልክ ሊያርድ ሲል በእግዚአብሔር አፍ ቃል መኖር አሁን ታውቃለህ፣ ከዛሬ ቀን ጀምሮ የጠላትህን ደጅ ደግሞ ምን ትላለህ? አረ የጠላት ደጅ የምንወርስበት ዘመን ነው። ለምን እንደዚህ አይነት በምሳሌ የመኖር ክርስትና ቅድም እንዳልኳችሁ አሜሪካ ጋር ቤተ ዘመድ መጥቶ ሰላም ሲለው እኔ እሱ አይደለሁም ሌላ ሰው ነኝ፣ እንደ እንግዳ ሰላም በሉኝ ብሎ ኮስተር ብሎ ይህ ሰው ያሞታል አሉ። አላመመውም፣ ዳግም ስለተወለደ ብቻ። አንዳንዶቹን እንዲህ ያደረጓቸው የሆኑ ጓደኞቻቸው ፓርቲ ሊወስዷቸው ያን ዘመን ይጨሳል። አሜሪካ ጥፉ ነበር። እዛ ና ጭስ ምናምን ና አብረን ስል እንደ እኔ እኮ ሞቻለሁ፣ ሌላ ሰው ነው ምን የሚለው የሚኖረው፣ ስሜ በመንፈሱ ዓለም እንዲህ ነው ይላልና እነኚህ ልጆች ጴንጤዎቹ ምን ብለዋል? እስቲ በአብድ ለክርስቶስ ነው በሉ፣ ድገሙት። ብናብድ ሰዎች ባይቀበሉን ለክርስቶስ መኖርህን አረጋግጥ። እነዚህ ሰዎች ያበዱ ይምሰሉ እንጂ ለአሜሪካ የለውጥ ምክንያት ናቸው። እንዲህ አይላችኋለሁ። ቅድም እግር ሲሄድ አየሁ ለነገር። እስቲ አሜን። መንገድ ያለው ዘመናችሁ ረጅም ነው። እግዚአብሔር በእናንተ ይጠቀም ዘንድ መንገድ ከፍቷል። ለምን ይከፍታል? አሁን የምናወራው ድካሞቻችንን የከለለ የመስቀሉ የመጀመሪያው ክፍል ጥርት ብሎ ትንሣኤው ኪዳኑ በአብ ቀኝ እሱ መልክ ላይ እሱን ስታየው ነው። ማንን ስናይ አይደለም። ስለዚህ የአብርሃምን በምሳሌ ልጁን መቀበል እንተውና የምፈልገው ባለቤታችን ነው። የሁላችን ራስ የሆነ ማን ነው? እስቲ እንየው ዛሬ ምን ያህል ያለ ነቀፋ ነን? እስቲ አንድ ቃል አንብብ። ሁለተኛ ተሰሎንቄ ምዕራፍ 5 ማን ነው? አንደኛ ተሰሎንቄ ይቅርታ፣ ምዕራፍ 5 ቁጥር 23 እና 24 አነባለሁ። ሰዓቱ እየሮጠ ነው። የሰላም አምላክ ራሱ ሁለንተናችሁን ምን ይበል ይቀድስ። ቅድስና እስከምን የሚለው ደግሞ አሁን ቅድም ላነበው ነበር፣ እዛ በኋላ አነበዋለሁ። ቅድስናችን እስከ ፍጹምነት የሚል መረዳት አለ። ዝም ብሎ መቀደስ ብቻ ሳይሆን እስከ ፍጹም ድረስ መቀደስ። ስሙት። ቀጥሎ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ምን ይበሉ? ቅድስናችን ፍጹም የሆነ ምን የሌለበት ነቀፋ የሌለበት የሚጠራችሁ የታመነ ነው፣ እሱ ደግሞ ያደርገዋል። ማለት የፍጹምነት ምስጢር እንድናደርገው እሱ ወደዚች ዓለም መጥቶ ፍጹምነት ዓለም ውስጥ ስለገባ ሳንወድ በግድ መንፈሳችን ነፍሳችንም ምናችንም ይሄ አይ አባቱ የረከሰ ዝም ብሎ እየረከሰ ይኖራል። ነፍሴ ምን ይደረግ ያው ብዙ ነገር ስለምትመኝ ያው ትወድቃለች። መንፈሴ አንዴ ድኗ ምንም አይሆንም። ተው እንጂ እንዲህ አይነት ሰባኪ አይደለንም። ስጋህን አሳድፈህ ነፍስህን ማሳረፍ አትችልም። ስጋ ከነፍስ የተጣመደ ነው። ነፍስህን እንደፈለግህ አድርገህ ምንም ንጹህ ማድረግ አትችልም መንፈስህን። ስለዚህ ስንቱም ነው ያለ ነቀፋ መገኘት ያለበት? ሶስቱ ትምህርት አለው። ኢየሱስ ከሙታን ሲነሳ ሶስቱንም ነው ያስነሳ። የትንሣኤ አካል ሰጥቶ ሶስቱንም በሰማይ ስፍራ ሰውሮታል። እስኪ ስጋዬ በሰማይ ስፍራ ተሰውሯል በሉ፣ ነፍሴም እንዲሁ በሉ፣ መንፈሴም እንዲሁ በሉ፣ ዳግም ተወልዶ በሉ። እንግዲህ ማስረዳት ይፈልጋል። ምን ማለት ነው ዳግም መወለድ? እኔ አውቃለሁ የዘመናችንን እኛም ያለንበት ስለሆነ ብዙ በቆይታ ነው ያወቅነው። ዳግም መወለድ ምን ማለት አዲስ እንደገና መፈጠር ይቻላል? ለምን እኔው የሚመስል ማንነት ስላለ እኔው መስላቸዋል። ለምን ከስጋ የተወለደ ምን ስለሆነ ስጋ ከስጋ ወደ መንፈስ ስትለወጥ ይቺም ነገር ተለውጣ እንዳለች በእምነት ነው የምናውቀው። መዳናችንም ብቻ ሳይሆን የምናውቀው ይሄም ተለውጧል። ምን አይነት የሆነ እናንተ ችንካር የለውም። እኔ አንዲት ድሮ ሳስተምር እንዴት ይሆናል ትለኛለች። ሳስተምር እንዴት እያየች ኢየሱስ ከኋላ ይጽፋል አብሮ ሲጽፍ ችንካር ታያለች። እኔ ከዛ አንተ እንዴት ችንካር ይኖርሃል ትለኛለች። ስለማታውቅ ነው። መንፈስ ነፍስ ስጋዬ በማን ውስጥ ነው? በትንሣኤ ውስጥ እንጂ በእኔነት ውስጥ አይደለም። ለምን ይህን ከየት አመጣሁት? አንድ ዘመን መናፍስት በቲቪ ወቀ በቃ የሚሄድበት አጣውና church ማደር ጀመረ። መናፍስት ስለሚ ቲቪ ስጋ ይሰማኛል። መንፈስ ነፍስ ስጋዬን ያረክሱታል። ከዛ አንድ ቀን እኔ ጌታ እንዴት ነው ሰው አንተን መስሎ ሊኖር የሚችል ብዬ በራእይ ዓለም ልክ ስጠይቀው መንፈስ ነፍስ ስጋችን ለካ እሱ ውስጥ ነው የሚኖረው፣ እኛ ነው ያልተማርነው። ከዛ ልክ ስል ፈተናዎቼ ወደ ይሸሹኛል። ለምንድን ነው የሚሸሹኝ? አሁን ተረዳ፣ እውቀት አገኘ። ምን ውስጥ ገባ? መንፈሳዊ ትንሣኤ ውስጥ ነው ያለው። በጣም ብዙ ደንቆሮ ጉዳዮች አሉ። ኢየሱስ አንተ ደንቆሮ ፈሪሳይ ሁሉ ግብዝ እንደሚል ብዙ ክርስቲያን ገና ነው። አሁንም አውራውም በጣም ለመሆን እነኚህን እውቀቶች ማግኘት ይፈልጋል። ታዲያ ልጠቅልለው፣ አብርሃ በምሳሌ ልጁን ተቀበለ። 400 ዓመት ግን ልጅ ዘሮቹን አስጠጋ። እንበለው እንበለው እንበለውና እኛ ዘመን ላይ እናምጣው። ያ እሁድ ዕለት የሰበኩት ዓለማችን ላይ ነቀፋ በመንፈሳዊ ነገር በመገኘት የሞት መናፍስቶችና የኑሮ ችግር ነገርኳችሁ። ለምንድን ነው ብዬ ስነግራችሁ የቆሰለ እግር አየ። የቆሰለ እግር፣ የቆሰለ እግር አካሄዳችን የብዙ ክርስቲያን የቆሰለ ስለሆነ ሞት ምድሪቷ ላይ ነገሰ። ዛሬ እንደገና አስተካክልና ምናችሁን ድካማችሁን መልሳችሁ ምን ታደርጋላችሁ? ትረግጡታላችሁ። ምን እንደተባለው እግዚአብሔር ቃየልን ምን አለው? ኃጢአት በደጅህ ታደባለች፣ ምን በልባት ንገስባት። እሁድ ተገልግለናል። በኢየሱስ ስም ከሰማይ ጋር ባለን ግንኙነት ይኸው ዛሬ ሌላ መልእክት ነው እየሰጠ ያለው። እግር ወጥቶላችኋል። ለነገራችሁ መከናወን ወጥቷል። ሁለተኛ እድሜያችሁን ማርዘም ብቻ አይደለም፣ አገልግሎታችሁ በተለያየ ምክንያት ጎዶሎ እንዳይሆን። ጴጥሮስ ድንገት ያዕቆብ ተገደለ፣ እሱን ሊገድለው ሳለ ቤተክርስቲያን አጥብቃ ጸልያ አስጣለችው። ያለዛ ይሞት ነበር። ሄሮዶስ ምን ያደርገው ነበር? ይገለው ነበር። ምን እያለ ነው? ዛሬ አንዱን ጨርሰናል። እኔ አሁን ወደ ሁለተኛው ልሄድ ነው። ሁለት መልእክት ለእናንተም ለእኔም ተቀብለናል። ቁስሉ ጠፍቷል። ምድራዊ ነገር ላይ ሰማይ ሲከፈት የምናየው የሞት መንፈስ በመኖራችን ምክንያት ሸሽቷል። የእግዚአብሔርን ስራ ልንሰራ የእግዚአብሔር እግርና ረጅም መንገዶች ተከፍቷል። ብዙ ጊዜ ይሄን መንገድ ፍጹሙ መንገድ እለዋለሁ። ነቀፋ፣ አመፃ፣ ኩነኔ ያለው ሁሉ ይከተላል። እምቢ ካለ በዛው ይጠፋል። ፍጹሙ መንገድ ላይ ግን ከጨለማው ወደ ብርሃን ሰዎች እየመጡ ያለምን የሚኖሩ ክርስቲያኖች ያለ ነቀፋ መጽሐፍቱንና የእግዚአብሔርን ኃይል የሚያውቁ፣ መጽሐፍቱንና የእግዚአብሔርን ኃይል የተለማመዱ፣ እንደ ሰው ያልሆኑ፣ እንደ ሰው ልማድ ይመላለሱ እንጂ መንፈሳዊ ዕቃ ጦራቸው ምን የሆነ ሰማያዊ የሆኑ ሰራዊት እናውጣለን። እግዚአብሔር በእኛ ላይ ሆኖ ምን ያደርጋል? ወደዛ እየሄደ ወደ ሁለተኛው የእሑድ ስብከት ከመሄደ በፊት ሁለተኛ ቆሮንቶስ ላይ ማን ነው? አንደኛ ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ 6፣ ይቅርታ፣ አንደኛ ቆሮንቶስ 6 ማክሰኞ የተሰበከ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ባጭር አነባለሁ። ሞባይሌ እዛ እንትኑ ላይ ስለተሰቀለ ላንብብ። 14 ሁለተኛ ነው፣ ርዕስ ሰጥቼዋለሁ። ምድራዊ መከናወኖችን ማስለቀቅ በሚል በሁለተኛው ምክንያት ላብራራ ነው። እሱ ላንብብ። ከማያምኑ ጋር በማይመች አካሄድ ምን አትበሉ፣ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መመሳሰል አለው? ምን መስማማት አለው? ይቅርታ። ወይም የሚያምን ከማያምን ጋር ምን ክፍል አለው? ታውቁታላችሁ፣ ግን አንዴ ደግሜ ላንብበው ብዬ ነው። አሁን እኛ የምንፈልገው ወደ ውስጥ መቆፈር ነው። ይሄ ጳውሎስ አንድ ቤተክርስቲያን ቆሮንቶስ የሚባል ገና ስጋዊ ነገር የማይለዩ ደብዳቤ ጻፈላቸው። ከዛ ደግሞ ትንሽ ሲበስሉ ሁለተኛው ብስለታቸው ላይ የተጻፈ ነው። ላንብብ ቁጥር 16። ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለ? ጥያቄ። እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ ድርብ ሰረዝ። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላክም እሆናለሁ፣ እነሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ነው፣ እርኩሱንም ሕዝብ ለመሆን ከምን መውጣት ይፈልጋል? ከነኚህ ሰዎች መርከስ ዓለም መውጣት ይፈልጋል። ቀጥሎ ሁሉን የሚገዛ ጌታ እኔ እቀበላችኋለሁ። የሚቀበለን ከነመርከስ አይደለም፣ በልጁ በኩል ባለ ስርየት ወጥተን በምን አይነት አካሄድ ስንሄድ ነው? በማይመች አካሄድ ከእነሱ ጋር ሳንጠመድ በእግዚአብሔርና በሰው ፊት፣ አሁን ስለ ሰው ነው፣ በሚመች አካሄድ ስንሄድ እግዚአብሔር ምናችን ይሆናል? ይቀበለናል። ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጅና ሴት ልጆች ትሆናላችሁ ይላል። ቀጥሎ ያለውን ቁጥር አነበዋለሁ።
ይሄ ደብዳቤ ሲጻፍ አንድ ወጥ ነው። የሚቀጥለው ሀሳብ ነው በጣም የምፈልገው፣ ስሙት። እንግዲህ ወዳጆቼ ሆይ፣ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ምን እያደረግን? ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ክብር ለጌታ ይሁን። እዚህ ከላይ ያስቀመጠው ነገር አንድ አነሳለሁ። እሑድ ዕለት ጨርሻለሁ። እንደው ብዬ ብዬ ደገምኩት እንጂ አብቅቷል። እንዲህ ያለው የሚቆረቁሩ ሰዎች አሉ ዙሪያቸው። ወደ ጸጋ መግባት ማልወደው ይኸው መጽሐፍቱና የእግዚአብሔር ኃይል አብሮ ይሰራል። መጽሐፍቱን ነው በደንብ መረዳት። ዝም ብዬ አሁን ቀጥታ ሳይ የማይመቹ ሰዎች አካባቢ ያለ ሰው ይቁነጠነጥ፣ ቂጡን ሲወጉት፣ ወደዚህ ሲወጉት፣ ጭንቅላቱን ሲመቱት ብሎ መቆጣቱ አይቀርም። ከወፈፌ የዋለ ምን ይሆናል? አሁን ይሄ መወገድ አለ። በኢየሱስ ስም ይነሳ። የማይመቹ ሰዎች ካጠገባችሁ ይጠረግ፣ ወይም እናንተን ወደሚመች ቦታ ይውሰዳችሁ። ለምን? ከነሱ ካልተለያችሁ በትክክል ተረክሳላችሁ። አንድ ነው ያነሳው። አሁን እንግዲህ ትልቁ መስቀል ትንሣኤ ምናምን ትቼ ደግሞ ኢየሱስ ለሰው ልጆች ኢየሱስ ሰው መሆኑም ተነስቷል፣ አብሮ ትንሣኤ ወስዷል። ይህንን የመስቀል ሁለተኛ ክፍል ወደ ላይ በትክክል በአብ ቀኝ ባለ ክብሩ ስለመክተት ነው የአሁን የዛሬ አስተምህሮ። እንግዲህ በጣም ቀስ ብለን ካነሳን ብዙ ማንሳት ይቻላል። እንደው አንድ ሁለት ሰነዝራለሁ። አሁን 10 ሰዓት ከ10 ነው። አንድ ሁለት ሰነዝራለሁ። አሁን ደግሞ ሰው ከእግዚአብሔር ጋር ተስማምቶ ከማን ጋር ለመስማማት? ከስጋ ለባሾች ጋር ወይም ከእግዚአብሔር ልጆች ጋር ወይም እነዚህ የጨለማ ሰራተኞች አንዳንዴ አብረው በጣም ጸባይ ያሳምሩና የእግዚአብሔር መስለው ይቀርቡና ይወጉዋል። መናፍስት የመለየት ስጦታ የሚባል ታውቃላችሁ አይደል? እንግሊዘኛው discerning of spirits ይላል። የትኛውንም መንፈስ መለየት ማለት ነው። የእኛ መናፍስትን ስለመለየት ነው። የእኛ ደግሞ የሰው መንፈስ ይለያል። ሰው መንፈስ አለው ውስጡ፣ ነፍስና ስጋ ብቻ ሰው ምንም ነው። ስለዚህ እሱ አንድ ማን ነው? ጀርባው የሚሰራው ማን ነው? ያው በቃ ኮተት። እኔ ራሴን ያመኛል። በነገራችን ላይ እንደው ለማስቀመጥ ያህል ብዙ ጊዜ እላቸዋለሁ፣ የአንግቾ ቅባት እዚህ መጎናጸፊያ እዚች ምድር ላይ ከ12 ዓመት በኋላ ይወድቃል እንዳለ ወድቋል። ይሄ ያንግቾ የተባለ ሰው nerve breakdown፣ አይምሮ ተላቆ ነው ወድቆ በዛው አገልግሎቱን አቆመ። ስለዚህ አንዳንዴ ይሄ ውስብስብ ያለውን በጥንቃቄ ካልያዝነው ይሄ ይበጠሳል። አይ አልታመምም፣ ምንም ችግር የለም፣ ምንም ሳትሰራ ድሮስ እንዴት ትታመማል? እነ ያንግቾ እኮ ዓለም ዳርቻ ትልልቅ international church አርጀንቲና፣ አሜሪካ ምን ከፍለው ነው nerve breakdown የደረሰባቸው? እንዳንተ ቲክቶክ ላይ እየጥለቀለቁ ወይም ምንም ነገር ሳይሰሩ መንፈሱንም ዓለም ሳይነቁ እኔ አልታመምም። እኔ ደግሞ እንዲህ አይነቶቹን ይቀልዳሉ ነው፣ ይቀልዳሉ። አንዱ እንዳለ ነው። ድሮ ድሮ አንድ ሰው ልንጠይቅ ስንሄድ አንዱ መኪና መጣበትና ዛፉን ገጨ። የነጫነጭ የገጨሁት እኮ ያ ሲገፋኝ ነው። አይ ተው በቃ ከእንግዲህ ወዲህ አትንገረን፣ ዛፉ ነው ጥፋተኛ። ምን ያርጉ ሲጨቃጨቅ ዛፉ ጥፋተኛ ነው። ዛፉ እኮ ድሮም አለ፣ ምንም ሳይንቀሳቀስ የነበረ። ስትንቀሳቀስ ግጭት ሊኖር ይችላል። ሳይንቀሳቀስ የቆመ ዛፍ ሊከሰስ አይችልም። Plus ደግሞ ምንም ሳይሰሩ ያሉ ክርስቲያኖች በምንም ነገር አይጠየቁም። ታዲያ ገባልል ነው። በጥቂትም ከገባችሁ ይብላችሁ። ቀጥሎ ኃይል አንቀሳቅሰው። በጥቂት መግባት ምን ማለት ነው? እስቲ ጠለቅ ብዬ እንደ የመጀመሪያውን ብዙ ባላነሳ ደስ ይለኛል። እስቲ ስሙት። እግዚአብሔር ዘፍጥረት 1 ላይ ፍጥረትን ሁሉ ፈጠረ፣ ሰውን ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ብሎ ጨረሰ። ፍጥረተ ዓለም ይባላል። ከዛ ደግሞ አረፈና ስምንተኛው ቀን ምድር ዝናብ ይዘንብበታል፣ ምንም ፍጥረት አልነበረም ብለዋል። ሰውን ደግሞ በምኑ አበጀ? ከጭቃ እፍ አለና ነፍስ ሰጠው። የት ሄደ መንፈሱ? ሰው ነፍስና ስጋ አይደለም። ሰው መንፈስ፣ ነፍስ ምንድን ነው? ስጋ ነው። ማነሳበት ምክንያት ዝም ብዬ አይደለም። የመጀመሪያ የሰዎች ከፍተኛ ችግር በተቃራኒ ጾታ መሀል ያለ ችግር ነው።
የመጀመሪያ የአጋንንት ማደሪያ የሚሆነው የሰው ልጅ ሁለት አይነት የመንፈስ ዓለም ተቃራኒ ጾታ አለ። አንዱ በስጋው ዓለም በወንድና በሴት መሃል፣ አንዱ ደግሞ መንፈሱ ዓለም የሚገኙ ሴትና ወንድ መናፍስቶች በሰው ሕይወት ውስጥ የሚያመጡ ችግር። ስጸልይ ያየሁ መስበክ ግን አልፈልግም። በጣም ብዙ ክርስቲያን በዚህ ውስጥ ስላለ እዚህም ላላችሁ እርግጠኛ ለብዙዎቻችሁ አሁን ዛሬ እንግዲህ ደግሞ አንድ ነገር ላመጣለሁ። ምን የሚፈጥር በሞ ምንድን ነው እንዴ? ትምህርት አያልቅም እንዴ? ስለዚህ አዳምና ሔዋን መንፈሳቸው ከዛ ከጭቃ የተሰራ ነፍስ በነፍስ አማካኝነት ነፍስ ውስጥ ገብቶ ሰው መንፈስ ነፍስ ስጋ ሆኖ በኤደን ገነት ይኖራል። ኤደን ገነት የት ነች ሲባል ደግሞ እንግዲህ መፋጠጥ ነው። እግዚአብሔር ሲፈጠር ይሄን ዓለም ብቻ አይደለም፣ የማይታይም ዓለም አብሮ ፈጥሯል። ይህ አሁን አዲስ ትምህርት ነው። ሰዎች አያውቁም። ሌላ ዓለም እንደነበረ አያውቁም። ከዛ ተባረን ነው የት የወረድ ነው እዚህኛው ዓለም። አንዳንድ በምስራቅ ገነት የሚባል ነበር። አጥፍቶት ወስዶት ነው። ብዙ doctrine አለ ስለ ገነት። የግብፅ ምን ገነት። አሁን እኔ የምፈልገው ግን reality ውን የተጨበጠውን፣ ይህ እንደዚህ አይነት ለመጋቢነት የማይጠቅሙ ጭቅጭቆች አያስፈልግም። በደምብ ስሙ። ኤደን ገነት አይታረስም፣ ምን አይልም። ምግቡ በጣም አሪፍ ነው። ጎመጥ ስታደርገው ራሱ ይበቅላል። ምንም ስራ ትኮተኩታለህ ወይ አጥሩን ትጠብቃለህ። እንዲህ አይነት ቀብራራ ቦታ ነበር ማን የሚኖረው? እስኪ አዳምና ሔዋን ቀብራራ ነበሩ በሉ። ባለጠጋም ነበሩ። ግን የሚያሳዝነው አሁን የምንለውን አይነት ቴክኖሎጂ ምናምን አያውቁም። አንደኛ ራቁታቸውን ናቸው፣ ምስኪን ናቸው። ሁለተኛ አይናቸው ምን አላለም፣ አልተከፈ። ሶስተኛ የዘላለም ነገር አያውቁም፣ ግን ለዘላለም ሊኖሩ ነው የተፈጠሩ። የዘላለም ዛፍ አልበሉም። እዛ ኤደን ገነት የነበሩ ሲፈጠሩ እፍ ብሎ ስለፈጠራቸው እርግማኑ ነው። በአንድ ሺህ almost 995 ምናምን 965 ማቱሳላ ትልቁ ነው። አዳም ሁሉ የሞቱት አይሞቱም ነበር። የፈጠራቸው እጅ ምንም አይል ነው፣ የማይሞት ነው። ይሄ ጉበት የለም ነበር እኮ። ያ ሁሉ የመጣው በመሀል ያለችውን ዛፍ በመብላት ነው። ለምንድን ነው የማስቀምጥላችሁ የፈለኩት? የሰው ህብረት የሚጀምረው በተቃራኒ ጾታ ነው። በጣም ጊዜ ወስጄ ማገልገል የሚገባ የብዙ ክርስቲያን ችግር። ለምን ሁለት ተቃራኒ ጾታ ሲገናኙ ራስ እዚህ ጋር ይበቅላል። ትምህርት አለ። እንዴት ይበቅላል አስረዳለሁ። አሁን ባጭር ነው ማለት እኔ የምፈልገው ምንድን ነው? በኢየሱስም የሚያረክስ ነገር ይነሳ። በሕይወታችሁ ከእናንተ በፊት ይዛችሁት የመጣችሁ አንዳንድ ሰዎች አይገባቸውም። አንዳንድ ሰው በሕይወቱ የሰራቸው ስህተቶች ይጫኑታል። Church ይመጡና ሲጫናቸው እኔ ቀስ ብዬ አይነ ፈረድ ስለው ሮጦ ይሄዳል። እዛ ጋር ግን ይጠብቃቸው። ያ ስህተት እዛ ካላስተካከሉት አይሆንም። አንድ ጊዜ አንድ ላፍቶ የሚባል ቦታ እንደው ላገለግል ሄድኩና አንዷ የቆስሏል ምናምን ብለዋል። እንዲህ ብዬ ሰዓት ጉልቻዋ ነው ያለው። ጉልቻዋ መሀል ዘንዶ ተኝቶ እንዴ ላብራራላት። እህቴ ጋብቻሽ ዘንዶ አለበት። እንግዲህ እንዲህ መልእክቱ ቀጥታ እንዲህ ነው መቀመጥ ያለ። እንዴ ላብራራ። እሷ አገር ሰላም ብላ በሆነ church ተጋብታ ሁለት ልጆች ወልዳ ሃሌሉያ ብላ አሁን ከፍተኛ የሞት መንፈስ ይዟታል። በዚህ በኩል ከአንድ ሃይማኖት የሚወጣ ጫት ከሚቅሙ፣ በዚህ በኩል ከሚደግሙ መናፍስቶች ይላኩና ሌሊት ሲሸቃሽቋት ሲያስጨንቋት ያድሩና ገጽ ስሙ ምንም ለሱ አይሰራም። ከዛ ጥያቄ ብቻ እንዴት ኢየሱስን ይዤ ይሄ ሁሉ ስቃይ ያበሉኛል? መጣናኛ እህቴ ጊዜው ባልሆነ ዘመን እኔ ለታላቅ ጥሪ ጠርቼሽ ያ ሁሉ ከቤተሰቦችሽ የመጣው መከራ አሳልፌ ሳለ በማይረባ ተቃራኒ ጾታ ምን አደረግሽ? ወደቅሽ። ያለ ጊዜሽ የተኮነነ ጋብቻ ያሽ ከጥቂት ዓመት በኋላ ተሰበረ። ልክ እሱ ሲሰበር ሳኦልን ያስጨነቀ የክፉ መንፈስ እንደነበረ የምን መንፈስ ዘንዶ ትዳርሽ ላይ ገብቶ ሊገልሽ በደጅ ነሽ። እሷ ብቻ አይደለም፣ ሰው ሁሉ ግራ ገባው። እንዲህ አይነት ሰምተው አያውቁማ። እንዲህ አለች። ከዛሬ ቀን ጀምሮ እዚህ ጥላ ውስጥ ትቀመጫለሽ፣ አታቀኝም። ከዛሬ ማታ ጀምሮ ታያቸዋለሽ፣ ይንጠለጠላሉ፣ እየመታ ይጥላቸዋል። ትዳርሽ ፍጹም እስኪሆን ድረስ መስመሩ ላይ ጸጋዬን አንቀሳቀሳለሁ፣ በዛ ተጠበቂ።
መጣች በሳምንቱ ምናምን ወዟ ተመልሷል አልኳት። አንድም አልመጣ። እኔ የስንት አንድ አስታውሳለሁ። የተቃራኒ ጾታ ችግር በጣም አደገኛ። ዛሬ አሁን ማወራላችሁ ተቃራኒ ጀመርኩ እንጂ ደግሞ አለ ጎረቤት የሚባል፣ ከዛ ደግሞ ወንድም እህት የስጋ ይሄ ማይረባ የስጋና ምንም አበሻ መቼ ተው አበሻ ድሮም አበሻ የካረረ ነው። ምንም ጌታ የሚቀበል ከቤተሰቡ አይለያም። ቤተሰቡ ላይ ያለ ዛር አለ፣ ቤተሰቡ ላይ ያለ ጥንቆላ አለ። አባቶቻችን ጠንቋይ ሰፈር ይሄዱ ነበር፣ እናቶቻችን። ከዛ ያለፈ ደግሞ የአጋንንት አምልኮ ነው ያለው። ያንን ሁሉ ኮተት ኢትዮጲስ የተባለው ኮከብ ቆጣሪና ባለዛር ነው። ስለዚህ ኢትዮጵያዊነትን የማይክድ ሁሉ ጴንጤ ዞምቢ ነው። አያውቅም መንፈሱ። አገር መውደድ ምን ችግር አለው? ከእግዚአብሔር መንግስት በታች ነው። እግር ስር ነው አገርህን መውደድ ያለው። አገር ጊዜያዊ ነች። የእግዚአብሔር መንግስት ምናዊ ነው። እንዲህ ሰብኮ የሚያስተካከል ስለጠፋ ደግሞ በዚህ ላይ በደርግ ጊዜ የዳኑ ወታደሮች ነው የሚያሳዝኑኝ። በደርግ ጊዜ የነበሩ አንዴ ተንጋግተው ጴንጤ የሆኑና ጴንጤነትን እንዳለ በከሉት። መንግስቱ ኃይለማርያም አረጉ። ቤተክርስቲያን የመንግስቱ ኃይለማርያም አይደለችም። ሲካላችሁ አሜን። ለፍላፊዎች የማያውቁትን ዘለው የሚደፍሩ፣ አጋንንትም ትንሽ ከጮኸ ጌታ ፈቃዱ ነው ምናምን ብሎ ጥያቄ የለም ናውጣ ልክ የደርግ መንግስት በሙሉ ሀገር ወራለሁ ብሎ እንደሚንቀሳቀስ ልክ እንዲህ ናቸው። እውቀት ከላይ ነው። እስቲ እውቀት ከላይ ነው። ከላይ ካልተሞላ ይሄ ዝም ብለህ የምታመጣው ነገር አደገኛ ነው። ይሄን የማነሳው አንድ ሁለት ሶስት ብዬ ዛሬ ጠራርጌ ላነሳ ነው። ከቤታችሁ ያለ መንፈስ ተጠርጎ ይሄዳል። የሚታየው የዘመኑ ሰው ታውቃለህ፣ ክርስቲያን ከመሆኑ በፊት ብዙ ሰው ስንት ሴት ተኝቶ ነው የመጣው። የስጋ መተኛ። ብዙ ክርስቲያን ለማብራራት ስፈልግ በጣም ስለሚደክመኝ እተወዋለሁ። ምክንያቱም ክፉ ዘመን ነው ያለን። ድሮ ዘመን በጣም ሰው ሁሉ ተጠንቅቆ፣ አሁን ክፉ ዘመን ነው። አንድ ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ስንት ስጋ ይሆናሉ? አንድ የሚል ቃል አለ። አንድ ሰው ከማንም ሴት ጋር ልክ ሲተኛ አንድ ስጋ ሆኖ ነው የሚነሳው። ያችን የሚያላቅቅ አናጢ ይፈልጋል። ያለዛ እንዲህ ይሉኛል፣ እኔ እኮ ከተውኩት 10 ዓመት ሆኖኛል። ለምን 10 20 ዓመት አይሆን የለ ሰውየው አለ። ማመን አይችሉም። አንዳንዶቹ ማግባት ያልቻሉት ከነኛ ሰዎች የተነሳ፣ ከእነሱ ጀርባ ካነሳው ደግሞ ሌላ ነው። ከባልየው ጀርባ ስለሚሰራ መንፈስ ማውራት ደግሞ ሌላ ነው። አሁን ያወራሁት ተራ ሰው በነፍስና በስጋው ምን የሚልበት ስለምን እያወራን ነው? ከሰዎች ሁሉ ጋር በምን አካሄድ፣ በማይመች አካሄድ ምን አለመሆን። እንግዲህ ያው ጫና ወረደ። አሁን የመናፍስት ዓለም ጫና። አሁን የሰበኳት ትንሿ ነው። ወደ መናፍስቱ ዓለም ልገባ ነው። አዳምና ሔዋን አትብሉ የተባሉ ይበሉና ተባረሩ። ሲባረሩ ዓለምን ወደሚገዛው ጨለማ ውስጥ ነው የገቡት። እቺ አሁን ታላቅ መረዳት ነው። ከክብሩ መንፈስ ውጭ ሆኑ። ከሴቲቷ ዘር ካለው በስተቀር እግዚአብሔር ከማን ጋር ያለውን ግንኙነት አቆመ? ከሰው ልጆች ጋር። የሰው ልጆች በማን መንፈስ ተያዙ? አንድ በጨለማ መንፈስ። በኋላም ትዝ ይላችኋል፣ ቋንቋቸውን ሲደባለቁ በዛር ተያዙ። በዛርና በጨለማ መሃል ማን ነው? በአጋንንት መሃል ጥንቆላ ጂኒ የሚባል መንፈስ አለ። በእነኚህ ተወረረ የሰው ልጅ። አሁን የምፈልገው ደግሞ የሰው ልጅ መንፈስ መታሰር ነው። ርዕሴን እንዳትረሱ። ከማያምኑ ጋር በማይመች አካሄድ ስለምንድን ነው? የሰው ልጅ ገና ከኤደን ገነት ተባሮ ሄዶ የተጠመደው በአጋንንት ነው። አጋንንት ደግሞ ብዙ ሰው የማያውቃቸው ብዙ አይነት አጋንንት አሉ። አንዳንዱ አጋንንት የቤቱ ሽማግሌ ነው። ትውልድ ለትውልድ ሽማግሌ ጢም ያለው ያረጀ ዙፋን ላይ የተቀመጠ ያን ቤተ ዘር ያስተዳድራል፣ በሀገርም ያስተዳድራል። ሁለተኛ ከሽማግሌዎቹ በታች አባቶች አሉ። እነኛ አባቶች ደግሞ ልጅ ሲወልድ ይጠብቃሉ፣ ምን ያሳድጋሉ። ደግሞ spiritual husband ነው ባልና ሚስት የሚባሉ አሉ። በሰዎቹ ሕይወት ገብተው በመንፈስ ይወልዳሉ። ከዚህ ሰውዬ ሌላ ሴት ፈልጎ የሚፈልገውን ልጅ ይወልዳል። ለሱ ዓላማ spiritual husband እና spiritual wife ይባላል። ከእነሱ በታች ደግሞ strong man የሚባሉ አጋንንቶች አሉ። ማይደክማቸው፣ አንድን ሰው 24 ሰዓት ማሰራት የሚችሉ፣ በሕይወታቸው የሚተጉበት ነው። Workaholic spirit ይባላል። የስራ መንፈስ ይሰጣቸው። በቃ አይደክማቸው። ጠዋት ይሰራሉ፣ ከሰዓት ይሰራሉ፣ ማታ ይሰራሉ፣ ሌሊት ያነጋሉ። እነሱ አሪፍ መሆናቸው እኮ ነው። አጋንንቱ ነው። ይሄ የጃፓን ጉንዳን ይመስል የጃፓን ሕዝብ ታሪክ ሰምታችሁ እንደሆነ የአሁኖቹ የቅርቦቹ ባልና ሚስቶች አብረው መኖር ስለማይችሉ ከእሁድ እስከ እሁድ ነው የሚሰሩት። እና አንድ ሰሞን እነኚህ ጉንዳኖች እረፍት ያስፈልጋቸዋል ተብሎ መንግስት 2 ቀን ሰጣቸው። ቅዳሜና እሁድ ምን እንዲል እንዲያርፉ። እቤት ገብተው እንዴት ይረፉ? እሱ ሲያነብ ከእሷ ጋር ይጨቃጨቃሉ። ከዛ ይመታል፣ ይደባደባሉ። ከዛ የጃፓን መንግስት በመላው ጃፓን ሰው ሁሉ ተደባደበ። ምን ጾታዎቹ ከዛ ቁጭ ምን ይሻላል በሉ ተመልሱና ወደ ምን ግቡ። እሷም እዛ ቆርቆሮዋን ትቆረቆራለች ቤት ቁጭ ብላ፣ እሱ ደግሞ እዛ ማሽን ይቆረቆራል። ይገናኛል፣ ሰላም ይላል፣ አብረው ይተኛሉ። ከዛ ጀርባ ይሰጣጣሉ። በነጋታው እሱም ወደ ቤት። ምን አይነት ሰይጣን አጋጥሟቸው? Workaholic spirit፣ የወንድና ሴት ምንም አይፈልጉ ስምምነት። Strong man ና strong woman ማለት ምን አይነት ናቸው? ያልበሰሉ ናቸው። እንደ ባልና ሚስት መሆንም አይችሉም። ስለዚህ እኛ ጃፓን ብንሄድ አሁን የምናስወጣው መናፍስ የትኛው ነው? አንተ strong man ውጣ ከዚህ ሰውዬ። ወዲያው ሰውየው ይደክመዋል። እነኚህ ምን አረጉብን? የስራ ምኞቱ ይጠፋና ሌላ ጸጋ እንሞላዋለን። ማንን የሚፈልግበት? እግዚአብሔር። የቀረ ያ የሚለው ሃይማኖት ከንቱ ነው፣ ምንም ስራ መፍታት ያቆምና የእግዚአብሔርን ቃል ማንበብ ይጀምራል። የማን መንፈስ ያድርበታል? እንግዲህ እንደዚህ አይነት መዓት አይነት መንፈስ ባለበት መሃል በማይመች አካሄድ ከምን አይነት ሰው አንጠጋም? Strong man ካለበት ጠዋት ተነስቶ አንተንም አከልፎ ይዞ ይሮጣል። ማታ ይመልሳል። አንተ ማታ ስገባ faint አድርጋል። እሱ ማታ ሌላም ስራ ሲሰራ ያድራል። አንተ የለህማ መንፈሱ። አሁን የምናወራው ደግሞ spiritual husband እና wife ያላቸው ሰዎች በቀጥታ ከአንተ ጋር መኖር ከዚህ ወንድ ከሆነ ሴቷ ልታገባው ትፈልገዋል። ሴቷ ላይ ከተቀመጠ ማንበቡ ወንዱ የሌለ ሌላ አዲስ ርዕስ በእነኛ ሰዎች መሀል ይፈጠር። የሚፈጠረው ያ መንፈስ ስላለ ነው። የማይመች አካሄድ ከመጠለፍ በፊት የማይመች መንፈስ መባረር አለ። እስቲ ካላችሁ አሜን። የማይመች መንፈስ ብዙ ቅዱሳን ላይ መውጣት አለበት። ቀጥሎ ደግሞ የማይመቸው መንፈስ ነፃ ያልወጣው ከእሱ ጋር በማይመች አካሄድ መሄድ ቅድም እንዳልኳችሁ ያላችሁን ነገር ያከስራል። ኢትዮጵያ ውስጥ ካየኋቸው ጽኑ ራእዮች መሃል ወደ ቅዱሳን ሰፈር ጥሩ በረከት እንዳይገባ ከከለከሉ መሃል የመጀመሪያ ያየሁት እነኛ አሁን በአዳምና በሔዋን ሕይወት የገቡ የጨለማ ስርዓቶች። አዳምና ሔዋን ከተባረሩ ወዲህ መጽሐፍ ቅዱስ እንደሚል የነበራቸው ህብረት በመናፍስት የተከለለ ነው። የወለዷቸው ልጆች አቤል በማን ተገደለ? ግድያ ገባ እያለ እያለ የሰው ልጅ የምታዩትን ፍዳ ይህንን ሁሉ ፍዳ ኢየሱስ ተሸክሞ ምን አወጣ? ትንሣኤ ለብሶ ነፃ አወጣ። ያ ነፃነት ዛሬ በተቃራኒ ጾታም ምን ይላል? ሁለተኛ ላንሳ፣ እንደ አንዱ ባጭር ነው ያስቀመጥ። ከተቃራኒ ጾታ ውጡና ሁለተኛ ደግሞ አብርሃ የተባለ ሰው ድንገት እግዚአብሔር ጠራውና አንድ ወንድም ነበረው፣ ሞተ። ምን እንደገደለውም አናውቅም። ሎጥ የሚባል ልጅ ነበረውና አይዞ ከኔ ጋር አብረህ ትኖራለህ ምናምን ብሎታል። አብርሃም ተጠራና ወደማሳይ ምድር ተነስና አንተና በቃ ቤትህን ይዘህ ውጣ ሲባል ቤቱ ያልሆነው ሰው የማን ልጅ የሆነ አባቱ ሲሞት ልጅ ማን ጋር ነው የሚሄደው? አያቱ ጋር ነው? ወንድሙ ጋር ነው? አያቱ ጋር እዛው ኮተቱ ጋር። አብርሃም ጻድቅ ሊሆን ፈልጎ ማንን ይዞ ወጣ? ሎጥን ይዞ ወጣ። ዛሬም የብዙ ሰዎች ችግር የስጋ ዘመዶቻቸው ናቸው። ደንበኛ በረከታቸውን አንቁ ከዳሬ ምድር አየው እንጂ ዋናው የምፈልገውላቸው የዘላለም ጥሪያቸው የብዙ አገልጋዮች የብዙ ምዕመናኖች ጥሪ የሚጋረደው በገዛ ዘሮቻቸው። ይደውሉልኛል። ማነሽ? ከካናዳ ነኝ፣ እያመመኝ ነው ጸልይልኝ። ብርሽ ዛር ሲበላው ያለው ቤተሰብሽ ጋር ብር ትልኪያለሽ። አዎ አልዳኑም አይደል? አዎ ያ ዛር ነው የሚዋጋሽ። ከአይምሯቸው በላይ እንዴት ብር ለቤተሰቤ ስለላኩ ይዋጋኝ። መልእክቱ ይሄ ነው። ከዛሬ ቀን ጀምሮ ሳትመሪ እንዳትሰጭም ውጣ ከለዋል። ይደውሉና ጌታ ይመስገን ምን ሆኛለሁ? በሚቀጥለው ምን ከላኩ ሳይመሩ መመራት ማለት ብሩን ማስቀደስ። ከዛ ያናጋንንት እዛው በላልኝ በምኑ አማካኝነት በብሩ ብለህ እሳት ቀብተህ ከላክ ከዛ ቀን ጀምሮ ያ ቤተሰብ መነካካት ያመጣል። አሁን ምን እየሆነ ነው? ህጋዊ መብት ያገኛል። በምን አካሄድ እየሄድን ስላለ በማይመች አካሄድ አብርሃ ተጨነቀ። ከዚህ ሰው ጋር እንዴት ይለያይ? ምክንያቱም መንገዱ ተዘግቷል። አንድ ቀን ሀብታም ሆኑና ድንገት ግጭቱ ተነስቶ አያውቅም። ተሰናክሎ ማለት ነው። ተሰናክሎ ነው ያገኘው። አንተ ወደ ምስራቅ ብትሄድ እኔ ወዴት እሄዳለሁ? ከዛ ሰዶምና ገሞራን አየ፣ ግብፅ ገነት ነው። ወደዛ ሲሄድ ልክ ያን ሌሊት እግዚአብሔር ተገለጠ። እስከዛ ቀን ድረስ የማን በረከት ተይዟል? ሎጥን በማስከተል። ከዛ ድንገት ተገለጠና አይዞ ዓይንን ክፈት፣ ወደ ምስራቅ ወደ መሬት የምታየው ምድር ሁሉ ምን እልሃለሁ እሰጥሃለሁ። ለማን ተባለ? አብርሃም ይሄን ትንቢት ያሰረበት ማን ነው? ሎጥ። አንዳንዶቻችሁ ነግረን ነግረን በስንት መከራ ነው የተዋችሁት። እናቴ ምኔ እንደው አንድ ሞጆ የሚባል ቦታ ላገለግል ሄድኩና አንድ የድሮ ጓደኛዬን አገኘሁት። እባክህ ጸልይልኝ ምናምን አለኝ። እንዲህ ብዬ ስል አባትህ ሞቷል ለካ፣ ከሲኦል ግን ይጎትታል። ከአባትህ ጋር ያለ ፍቅር አልተቆረጠም ማለት ነው። ስለዚህ በዚህ ምክንያት ስራህን በሙሉ የሚመጣው እዛ ሲኦል ሆኖ ነው አለ። አዎ አባቴ በጣም ወዷል። ለምን ጴንጤ አልነበርኩም። መዓት ጥፋት አጥፍቼ በጣም ይናደድብኝ ነበር። ከዛ በኋላ በሄሊኮፕተር አደጋ እሱ ሞተ። ከዛ ጊዜ ጀምሮ ልክ ጌታን ስቀበል የሚጸጽተኝ የአባቴ ታሪክ ነው። ከዛሬ ቀን ጀምሮ ቆርጥልሃል። ዛሬ ካናዳ ነው ያለው። ወደ አዲስ አበባ ትመጣለህ፣ ስራ ይስፋፋል። አንዲት ከካናዳ ሹራብ ሲሰራልህ አለው። አንዲት ከውጭ የምትመጣ አበሻ ታገኛለህ፣ ካናዳ ትገባለህ። ችግሩ ይኸውላችሁ እኔ የተጠራሁት ካናዳ ላስገባም አይደለም። የተጠራሁት የማንን መልክ ይዘን የልጁን መልክ ይዞ ሰው ሁሉ መስቀል ተሸክሞ እንዲሄድ ነው። ኢትዮጵያ ውስጥ ድክም ብሎናል። ማንም ይህንን አገልግሎት አይፈልግም። ይህንን አገልጋይነት እንደምን ይቆጥሩታል? የድሃ ህይወት የሆነ በቃ ማይረባ አላወቁም። እኛ እንዴት በክብር እየኖርን እንዳለ። እዚህ ጋር ጭንቀት የሚባል እኮ ተጠግቶኝ አያውቅም። ጭንቀት በመንፈሱ ዓለም ነው ማወራላችሁ። የዛ ከድራ አጋንንት ጋር በተገናኘ አለቀ። እንደው ሌላው ይደብራል። ያው አንዳንዱ ሰው በጣም ችግር ላይ ስላለ እንዲህ መናገር አያስፈልግም። እኔ ብዙም በመልበስ ብዙ እንትን ባልል በመብላት ግን ጎበዝ ነኝ። ሽሮ የሚባል አጠገቤ 30 ዓመት አድርሼ አላውቅም። ግን ሰው ይሰናከላል። ምንም መሰናከል አያስፈልግም። ምክንያቱም ደህና ምግብ መብላት ኃጢአት የለውም። ዋናው ገንጥሎ ማስወ እኔ ቅንጅት ረብሻ አንስቶ ስጋ ቤት ሲዘጋ በነጋታው ነው ገንጥዬ ገባሁ። በጌታ በኢየሱስ ስም በሁለተኛው ቀን ማታ ስጋ ቤት ሁሉ ተከፍቶ ይደር ብዬ መብታችን ነው። ከተማው ደግሞ ቢረበሽ መልአክ እናዛለን። ብሩንዶ ይዞ ለማን ይመጣ ነበር? ብሩንዶ ስጋ ይላል ለኤልያስ። ለምን እናውቃለና የዚህ ዓለም ሕግ ሊዘጋ ይችላል። እስቲ ባንኬ በሰማይ ነው በሉ።
ባንኬ በሰማይ ነው።
በሰማይ ባንክ የሌለው ጉዱ ነው። ምክንያቱም መመንዘር አይችልም። እዚህ ያለው ባንክ ሲዘጋ ከተማው ሲረበሽ ፍጥጥ ፍጥጥ ነው። ኧረ ምን ይሻለናል? እየራበን ነው። ይውደም፣ ወደዚህ ትመጣለህ። እግዚአብሔር ያላወደመውን መንግስት ማውደም አይቻልም። እዚህ ካላችሁ አሜን። አዎ እግዚአብሔር ሲል ግን በደንብ ፈርጣማ እጅን አዙረህ ማፍረስ ያንተ ፋንታ። መጽሐፍ ቅዱስ ላይ የፈረሱ መንግስታቶች ነበሩ። ኢዩ የማንን የአክዓብን ቤት ያፈርስ ዘንድ የማን ቅባት ወረደበት? እስቲ አፍርስ ካለን እናፈርሳለን በሉ።
አፍርስ ካለን እናፈርሳለን።
ገንባ ካለን እንገነባለን በሉ።
ገንባ ካለን እንገነባለን።
እኛ የጥራዝ ነጠቅ አንጠቅስ አንጠቅስም። የሆነች ሮሜ 13 የሆነች ፈልገን ፈልገን የምትመቸው ስለ ተራራ መስበክ የሆነ ኤልያስ ተራራ ላይ ሄዶ ነበር። ሁለተኛ የእግዚአብሔር ተራራ የኮሬብ አለ የምን አለ በሙ የቀርሜሌዎስ ሙሴ ምን ተራራ ላይ ደረሰ? እንዲህ አይነት ሰባኪ አይደለም። ኢየሱስ ከሰማይ ሰማያታት ወረደ። እስቲ አሜን። እስከ ሞት ሸለቆ ወረደ። ተራራውም የእግዚአብሔር ነው፣ ሸለቆውም የማን ነው? በሁሉ በወደደን በሱ ምንም የሚነቀንቀን የለም። ለምንድን ነው የምላችሁ? ነግሬያቸዋለሁ። ይህ አሁን ያገለገልኳቸውን ሰዎች የምነግረው በእያንዳንዱ አቅጣጫ 360 ይባላል። አንዳንዴ matrix ይባላል፣ ወይም matriculation ነው የሚሉት እንግሊዞቹ። እኛ matrix ነው የምንለው። እኛ የተማርንበት የአሜሪካኖች style ነው። እኛ ድሮ እስራኤል አሜሪካ ነው የምናውቀው። አሁን ነው አሁን የመጣብን መለስ ዜናዊ ከገባ ወዲህ የምን የ British ን system ነው ይዞት የገባው። የትኛው ይሻል ይሆን? የ British English ወይስ የአሜሪካ? አሁን ማውራላችሁ በሙሉ 360 ዲግሪ ብቻ ሳይሆን ጠቅላላ ስምንት አይነት direction ውስጥ ስምንተኛውን አውሬ ምን የሚያደርግ የሚጨፈልቅ ሰባት ምኖች ቀንዶችና ሰባት አይኖች፣ እሱ ስምንተኛ ነው። Matrix ይባላል። የእኛ ኢየሱስ የበላይ ነው። እናውቃለን። ይሄ መልአክን የሚገዛበት ክብር ነው። ከዛ በላይ እንደሆነ እናውቃለን ኢየሱስ። ታዲያ ልጨርሰው። በማይመች አካሄድ ከማን ጋር? ከዘመድ ጋር። ቀጥሎስ ሁልጊዜ ሰይጣን የእሱን ሰራተኞች የብርሃን መልአክ ያስመስላል። በእግዚአብሔር ቤት እንክርዳድ አለ። ከእንክርዳዱ ጌታ ይለያል። ሁለተኛ ከእንክርዳድ ወጣ ስትሉ ደግሞ በጌታ የዳኑና የሚረክሱ ሰዎች ሞልተዋል። ቅድም እንዳልኳቸው እውቀት የሌለው ጸጋ ያልተሰፈረለት ሰው ዝም ብሎ ጴንጤ ነው፣ ድኗል፣ የመዳን መሰፈር ተሰጥቶታል። ሌላ ህይወቱ ሰይጣን ቁጥር 2። ለምን ሰይጣን ቁጥር 2 ተባለ? አንዳንድ ክርስቲያኖች ሰይጣን ከሚያስበው በላይ ምን ማድረግ ስለሚችሉ ህዝቡን ሁሉ ለማሰናከል ሰይጣን ሁለት ሆኖ ይሰራል። እነኝም ጋር በምን አካሄድ በማይመች። ሁለተኛ በመዳን ድነው ተቀድሰው ለተለያየ ዓላማ ያልተለዩ እግዚአብሔር በድምፅ ያልቀደሳቸው የእግዚአብሔር ቃል የሚል ትምህርት አለ። እግዚአብሔር ሰማይና ምድርን በቃሉ እንደፈጠረ አዲስ ኪዳንንም በልጁ ሞትና ትንሣኤ ሁሉን ካደረገ ወዲህ በስልጣን ቃል ውስጥ ነው የሚኖረው። ያ ቃል ያልመጣለት ሰው የዛ ጉዳይ ባለቤት አይደለም። የሆነ ጥቅስ ልጠቅስ ትችላለህ። ቃሉ የተጻፈውን ቃል ሬማው ከሌለ አይሰራም። ሐዋርያው ጳውሎስ ከ13 ዓመት በኋላ ለምፈልገው ስራ ለዩልኝ የሚል ድምፅ ወጣ። እስኪ ድምፅ አስፈላጊ ነው በል። ድገሙት። በፈረንጅኛው ሬማ ይሉታል። በህይወት ሬማ ከሌለ አሁን እኛ እንዲቆመን እንዲሳይ የቆሙ ትልቅ እግሮች አሉ። ለምን ሬማዬ ነው። እኔነቴን የማውቀው በዚህ ኮቴ አይደለም። እቺ ምለብሳት ከዛ ደግሞ ምኖርባት no ሬማዬ የቱ ጋር ነው? ከዛ ተነስተን ነው ኢትዮጵያን እንወርሳታለን፣ ንቅናቄ ይሰጠናል ብለን የምናምነው ከሰማነው ድምፅ እንጂ ከምን አይደለም፣ ከጥሩ ሰባኪነት የሚነጭ ነገር አይደለም። ጥሩ ሰባኪነት ቴዎሎጂ የተማሩም ሰዎች ምን ያደርጋሉ? ጥሩ አድርገው ይሰብካል። ደግሞ እነሱ ይማራሉ። እኔ አሁን style የለኝም። እነሱ ሲሰብኩ praise Lord ወደ ጎን ያየዋል። ታውቃላችሁ 60% አንድን ህዝብ ለመማረክ አለባበስ ነው ይላል። ከዛ አስተያየት ሲሰብኩ እኔ አሁን ዝም ብዬ ስጠው ነው። እነሱ ግን ሲሰብኩ ጎራ ብለው ያያሉ። ከዛ የተማሩበት የስብከት style ምን ያደርጋል? 80% ከውጭ ነው operate ያደርጉት። እኛ ደግሞ ዜሮ ነን። የምድረ በዳው መጥመቁ ከውስጥ የመጣውን እንዳለ ገፍትረን የምናመጣው እንጂ እዚህ ምን ሰራ ታያለህ። እኔ አንድ አሁን አሜሪካ ሀገር አለች ትመጣና ቁልፍ ምን ነው ዛሬ ሁለት አይነት እንዲህ ምን ልትሰሪ ታይዋለሽ? ይህንን ያኔ የማረገው ሁለት አይነት አይተዋለች። አንዳንዱ ሰው ቀጥታ እንቅስቃሴ ከውጭ ያለውን የመሳብ አቅም አለ። እኛም የምንፈልገው ሰውን ወደ ውስጥ ከተን ከየት እንዲጀምር ግን ምን ዋጋ አለው? በለጡና ሰባኪዎች ምን ተምረው አሰባበክ እንዴት ነው የምትሰብከው? ልክ style ደግሞ ታውቃላችሁ፣ ዝግ ያለ ሰውና ፈጠን ያለ ሰው እንዴት እንደሚያስገቡ ያስተምሯቸው። ሳይኮ ይባላል። ፈጠን ያለውን ቀስ ብለህ በዚህ በዚህ ብለህ አስገባበት። በሞ ዝግ ያለችው ምን ያልክ አስገባላት። ለምን ይማሩታል። እኔ ደግሞ ይህን ነገር አልቀበልም። መንፈስ ካልነካ የትም አትደርስም። ተማረክና የትም አትደርስም። እንዴት እናፍርሰው? ይህም እኮ የሚፈርስ ነው። ሰዎችን ከውስጥ በመጣ ክብር እንዳያገኟቸው ከውጭ የሚያስተምሩ የስነ መለኮት ትምህርት ይባላል። Public አቋቋም ለምሳሌ public ሲቆም ልክ ስትወጣ ብለው ያሳዩ። እኛውን ስንወጣ ወይ ፈሰው ነው ወይም ደግሞ ምንድን ነው? ያንን ለምን አንማርም? የቱን ልቆጣጠር? የላይኛውን ወይስ የታችኛውን? የቱ ይሻላል? የላይኛውን ይዛለው። እንግዲህ ሸፋፋ እግር ቢኖረንም መቀበል ግዴታ ነው። አነጋገራችን ምን ባይኖረውም style praise Lord ሻሎም ስለማልችልበት ነው። ምክንያቱም ሰዎች በጣም አቃቂሩ እቤታቸው ነው እኮ የሚለማመዱት። እኔ አይቻለሁ። ይኸውልሽ የማይክል ጃክሰን አንድ ጊዜ እንትኑን አየው። ይሄ ምንድን ነው የሚባለው? Back history ሳጠና ማይክል ጃክሰን የሚዘፍንበት የሚሰለጥንበት ቦታ በዚህ መስታወት ነው፣ በዚህ መስታወት ነው፣ በዚህ መስታወት ነው፣ በዚህ መስታወት፣ በዚህ መስታወት፣ በዚህ መስታወት ነው። ምን የሚሰራ ይመስላችኋል? ማይክል ጃክሰን በዚህ ሁሉ መስታወት ከአይምሮ በላይ ነው። ለቀ እንዲህ ሲንቀሳቀስ ያያል። በዚህ reflection ይሰጠዋል። ከኋላ ያል በስድስቱም direction ምን መሆኑን ምን ይህም ከላይ አለ ከላይም አለ በሙሉ ያሳየውና excellent የሆነ ምን ብሎ ከዛ አንዱን ፕሮግራም ያሳየ። የትኛውን ፕሮግራም? ከመሬት ውስጥ የሚወጣ ያዘጋጁትና ከመሬት ውስጥ ይወጣ ያ ብሎ ልክ ሲል ስንት ሰው ተጋደለ። በቃ ምክንያቱም እነዚህ ሰዎች የውጭውን ዓለም ለማቀናጀት ምን ያሉ ናቸው። እንደዚሁ ነው ሰባኪዎች ራሳቸውን ያሉ እየሰበኩ ኮስተር ስል እንዴት ነው የምመስለው፣ እንደ እንቅስቃሴ ምን ይመስል ብለው ያጠናል። የትኛው ዓለም ተረሳ?
እዛኛው ዓለም ያለው የመንፈስ ልምምድ፣ መንፈስ ሲንቀሳቀስ መሄድ እንደ ስሚዝ አይነቱ የለም ይመጣል። ሲያዩት ይሄ ምን የሚያስጠላ ፊት ያለው ይሉታል። ለመሰላችሁ ቆጣኛ ከዛ መጡለት። አንድ ሐኪም እኮ ደግፎት እንዲህ በቃ ሲይዘው እንዲያየው እንዲህ ብሎ ሞቷል። እየሞተ ነው ሰው። እንዲህ አየው ብድግ አደረገና እጁን ሰበሰበ። ግራ ገባቸው። እጁን የሰበሰበ ምን ሊያደርገው ነው? ሊደባደበው። ብድግ ይልና ሆዱን ዷ ዷ አደረገና ጣለው። ፖሊስ ጥሩልኝ አለ ዶክተር። ፖሊስ ጥሩልኝ፣ ሰውየውን ገደለው። ሄደ። ፖሊስ እስኪመጣ እሱ ይጸልያል። ፖሊሶቹ እዛ ገና ሳይደርሱ ሰውየው ነቅቷል። ምን ሆኜ ነው? ሆዴ ምን አለኝ? የምኑን ዓለም ነው የሚሰማው ሰውየው? እዛኛው ዓለም የሚንቀሳቀሰው ላይ። ዛሬ የጠፋብን ነገር ምንድን ነው? አገልግሎታችን ሰው ደስ ለማሰኘት፣ format ለመጠበቅ። ቤኒ ሂንን አንዱ ሰው ላለው እኮ አሁን አሁን እኮ ድሮ ቅባት ጥሩ ነው። አሁን እኮ ዝም ብለህ ምንድን ነው የምሰራለን? የአጀንዳ ማለት ትላለ እንትለናለ እኛ ምንም አንነካም አለ። እኔ አንድ ጊዜ መጥቼ ይኸው አገልጋይ ሆንኩት። አንድ ጊዜ እዚች ስር የለም ሕፃን ሳለሁ ሰውየው ብድግ አድርጎ አወጣኝ። ልክ ስጠጋ ኤሌክትሪክ ተሰማኝ። ኤሌክትሪኩ ሲጥለኝ ይታወቀኛል አለ። ተንደፋድፌ ተንደፋድፌ ተነሳኋል። ከዛ ለአባቴ ኧረ ቤኒ ሂንን አገኘው ሲሉ እኔም እየተሰማኝ ነው ብሎ ያኛው ሰውዬ ይወድቃል። የትኛው በስልክ ያለው ኧረ ወደዛ ዘመን መተናል። በር ተከፍቷል። እግዚአብሔር ወደዛ ያድርገን። አሁን የረከሰ አወራው፣ ያልተቀደሰ አወራው። ኩነኔ ህዝብ አለ፣ የሳውል አይነት ህዝብ። አምስተኛ የነቀፋ ትውልድ፣ ለዚህ ዓለም ብቻ ክርስትናን ያንቀሳቀሱ ወይም የሰውና የእግዚአብሔርን ፈቃድ የሚደባልቁ። ሆሴ ላይ ተሰጥቶኝ ነበር። እንግዲህ ላንብበው ይሆን? እስቲ አንድ ቃል አነብብ። ሆሴ የሚባል መጽሐፍ ቢከብዳችሁም ዝም ብዬ ልናገር ነው። አላችሁ? እስቲ ካላችሁ አሜን።
አሜን።
ስለዚህ ዛሬ የማይመች ሰው ሊጠረግ ነው።
አሜን።
የሚያስፈራ መጽሐፍ እንግዲህ ስለተሰጠኝ ነው። እኔ እየከበደኝ ነው የምናገረው እኮ። ለምን እንዲህ አይነት ደግሞ ክርስትና አለ ቢባል እንግዲህ ሰው ግጭት ሊፈጥር ነው። ሆሴ ጋር ትሄዳላችሁ። ሆሴ ከነበረበት ግብርና አስወጥቶ ነቢይ አግባ ይለዋል። እስራኤል ይገለሙታልና ልጆች ውለድ ተብሎ አራት ልጆች ይወልዳል። ከዛም እንደውም ጭራሹኑ ይፈታት ትፈታውና ትሄዳለች። መልሳ አግባት፣ እስራኤልን እንደዚህ ወድጃለሁ ይልና አንድ ቃል ያስቀምጣል። 4:11 አንብብ። እንዲህ ይላል፣ ግልሙትናና የወይን ጠጅ ስካርም አእምሮን አስተሳሰብን ያበላሻል ማለት ነው። ግልሙትናና የወይን ጠጅ ስካር አሁን መተርጎም ይፈልጋል። አሁን የምትተረጉሙት አንዳንዶች እንደ ግልሙትና ማለት ከሴት ጋር መተኛት፣ የወይን ጠጅ ስካር ደግሞ ሰካራም መሆን ነው። ሰብ ነው ይሄ የሚያወራው በእግዚአብሔር መንፈስ። አሁን በወይን ጠጅ መስከር ማለት የእግዚአብሔር መንፈስ ከከለለ ውጭ በመንፈስ መስከር የሚባል ነገር አለ። አንድ South Africa revival የሚባል ፕሮግራም ያለው አሜሪካ ነው አሁን ያለው፣ መጥቶ ነበር እዚህ አንድ ፕሮግራም ኢትዮጵያ ውስጥ መጥቷል። እና ከ South Africa ወደ አሜሪካ በሄደ ጊዜ በጣም ግራ አጋባቸው። ምንድን ነው ብዙውን ሕዝብ ልሳን ሞላ ምን አለና አንድ ቀን ተነሱ ልንጠጣ ነው አላቸው። ተፋጠጡ። እነሱ የሚያውቁት የት ነው መጠጣት ያለው? ዓለም ውስጥ ነው። ምንድን ነው የሰውዬ ጤና የለውም። በሉ ብርጭቆ እንደያዛችሁ ቁጠሩ። እሺ እምነት ነው። በሉ ጠጡ። አንድ ድገም ያስደግማቸዋል። የሚጠጡት የመንፈስ ከአቅማቸው በላይ ጉባኤው መሳቅ ይጀምራል። የሳቅ ስጦታም አለ። ግን አሁን የሳቅ ስጦታ አይደለም እያደረገ ይህ ማስከር ነው። ከዛ ቤተክርስቲያኑ ጉድ ፈላ። ቀሚስ ያደረገ ሴት ሁሉ ሰክረው ያሉ ምንከባለላሉ። ከዛ ሌላው ሰው ይሄ ሰውዬ ትክክል እየሰራ ነው። ምክንያቱም ክርስቲያኑን ምን እያደረገ አሁን በወይን ጠጅ መስከር የሚባል ደረጃ አለ። ወይን ጠጅ አይጠቅምም እንዴ? እንዲሁ ባለም ይጠቅማል። ትጠጣለህ፣ ሞቅ ያደርግሃል። የደስታ ዘይት ለጨዋታ ይበቃል። ስትሰክር ለጥፋት ይሆናል። የእግዚአብሔርን መንፈስ ልክ አለው። እኔ ሌሊት ተናግሮኛል። ብዙም ለማስተማር ስል ከእምነትህ ውጭ የሆነ ጸጋ አትቀበል። በእምነት ልክ ትንቢት ስለምትናገር ከእምነትህ በላይ ከሆነ ስካር ነው የሚሆነው። ስካር ደግሞ ምንን ያጠፋል?
በምን ያጠፈዋል? አሁን እንግዲህ መንፈስ ከአቅም በላይ ብትሞላ ያ የመጣብህ መንፈስ የሚሰጠ imagination ከምን በላይ ነው? ከእምነት በላይ። ተነስና እዚህ ውረድ ይልሃል ገደሉ። አንተ ልትነሰልና አንተ ግን እምነት ደካማ ነው። ልክ መውረድ ትጀምርና አየር ላይ እንደ ጴጥሮስ ምን ማድረግ ትጀምራለህ? ስትወርድ እዛ ድንጋይ ተቀብሎ ትሞታለህ። ተቀብታለህ። ለምን ትሞታለህ? በመውረድና እዛ በመሃል የነበረ የምን ስለዚህ ሕዝቤ እስራኤል በወይን ጠጅ ስካርና በምን ግልሙትናውን በሞላ አነሳ ነው። እስቲ ልቀጥል እዛው ላይ። ይህም መንፈስ ከላያችን ይሰባል። ይህም አንዱ የሚያረክስ አሁንም የማይመች አካሄድ፣ በማይመች አካሄድ አትጠመዱ የሚለው ከማያምኑ ጋር ብቻ ሳይሆን አንተ ህይወትህ ከእምነት ልክ ጋር ሂድ። እምነት ጨምርልኝ በል፣ ቅባት ጨምር። እምነት ከፍ ሲል አብረህ ጨምር። ከዚህ ውጭ ይኸውላችሁ ሐዋርያቶቹ እድለኞች እንዴት ነው? እግዚአብሔር ጠራቸው። ኢየሱስ ሾሞ የሹመትን አሰራር ልክ ጨርሰው ተረድተው ሲጨርሱ መንፈስ ወረደባቸው። ክብሩን ጌታ ይውሰድ። ስለ አብ ያውቃሉ፣ ስለ ልጁ ስለ ምኑ ያውቃሉ። ይሄ አሁን ዘመን እኮ ዝም ብለህ መንፈስ ቅዱስ ትቀበላለህ። አብና ወልድ እንዳሉ ማትናገር ምን ትላለህ? አዲስ ሰባኪ የመንፈስ ቅዱስ ዘመን ነው። አብና ወልድ እዛው ናቸው። ከእንግዲህ ወዲህ ምን አይሉም። እንዲህ አይነት ሰባኪ ያጋጥሞኛል። ምን ብቻ ስለተቀባ መረዳት የለውም። መንፈስ ቅዱስ ስላው ላይ ስላለ ስብከቱ ሌላ ሰፈር። እባካችሁ ከምን ይጠብቀን እግዚአብሔር? ከግልሙትናና ከወይን ጠጅ መስከር፣ ምንን ከሚያጠፋ አይምሮ ማለት በህሊና መዝነህ በትክክለኛ አይምሮ እንዳትሄድ መጠጡ ያደርጋል። የምን መጠጥ አላወራውም። የሚሰክሩ ተቀደስ ሰክረው ምን ያደርጋል? ጭቃ ውስጥ ይገባል፣ ገደል አይለይ፣ ሰው ሲደባደብ አይለይ። አንዳንዱ ደግሞ ዝግ ያደርገውና ኮርችሙ ሰክሯል የለም የት እንደሚሄድም ሲጠየቅም አይመልስ። የሚከረችምም መጠጥ አለ። እማን ቤትም ያለው አምላካችን ቤት የሚያሰክር መጠጥ አለ። የመንፈስ መጠጥ ከምን በላይ የሆነ ላንብበው። የግልሙትና መንፈስ ሕዝቤን አስቷቸዋልና እነሱ ከአምላካቸው ርቀው አመንዝረዋልና። በምን ስሙ የሚለው በትራቸውን ይጠይቃል፣ ዘንጋቸውን ይመልሳል። ግልሙትናው ምንድን ነው? የተሰጣቸው የስልጣን በትረ ስልጣን አላቸው። ከዛስ ከዚህ በትረ ስልጣን ጋር ዘንግ አላቸው፣ መልአክ የሚሄድላቸው። እግዚአብሔርን ሳይጠይቁ በራሳቸው በትረ ስልጣንና ዘንግ አንቀሳቅሰው ይገለሙታሉ። ከእንደዚህ አይነት አገልጋይ ጋር ሆንክ ማለት አለቀልህ። አብረህ ምን ትላለህ? ትገለሙታለህ። ንክኪት ነዋ። ያልተቀደሰው የተቀደሰውን ሲነካው ምን እንደሚያደርግ። እንዲህ አይነት ሰዎች ሁልጊዜ ከአንተ ስር ነው መሸፈን። ቅድም እንዳልኳቸው አይነት ሴት እንዲህ አይነት አገልጋይ ሲመጣ ቆይ ረጋ በል፣ ጥሩ ነው፣ ጸጋ አለ፣ ምን አለ፣ እየገለሞትክ ነው። እኔ አንድ በጣም የተቀባች ሙሉ ወንጌል የነበረች ያው በተለያየ ምክንያት እሷም የወጣች ተገናኘንና ልክ እኔ ጋር ስትገባ ኃይሉ መስራት አቆመ። ምን ታደርግበት ነበር? የሆነ የሰደባት ካለ ማታ ጨርቁን እንዲጥል ታደርገዋል፣ ባሏን ጭምር። እዛ አንድ ቀን አንዷ ከኛ ውጭ ነቢይ ጋር ሄደችና ራያ አለ ሲኒዋ ሲሰበር አየሁ። ምንድን ነው ስለው ከሀገር አትሄድም አለ። እንዴት አትሄድም? ተንብየናል፣ መሄድ አለባት። አይ ሌላ ነቢይ ጋር ስትሄድ ስለሰማች ወረወረችው አለ። ምኗን እየጠየቀች በትሯን ትጠይቅና ምኗን ትልካለች። እንኳን እኔ መጣሁ እህቴ፣ ከዛሬ ቀን ጀምሮ ምን አይፈቀድም ግልሙትና። ከዛ አስረዳዋት፣ እንዲህ ማድረግ የለብሽም፣ እኛ የተቀባነው በጎ ደስ የሚያሰኝ ፍጹም የሆነውን የማንን ፈቃድ? የእግዚአብሔር ፈቃድ ልናደርግ ነው። በትርና ዘንግ የተሰጠን ቅባት ውስጣችን ያለ የእምነት ልክ የተሰጠን በዛ መጠን ከመሄድ ውጭ ይህም ማስተምራችሁ እኮ ታውቃላችሁ አይደል? ምድሪቷ ላይ አሁን ይህ የምታዩት ሁሉ ግልሙትና በዚህ ነው የተዘረጋው። የባትማን የሚባል የሌሊት ወፍ ያለው አንድ አገልጋይ አየሁ። ሌላ ነገር የለውም። ድሮ ሌባ ነበር። ድሮ የትና የት ሀገር እየሄደ ይዘርፍ የነበረ ሰው ስለሆነ ጌታን ተቀበለና ተሰጠው። ሲሰጠው አብሮ ግልሙትና አላዩ ላይ ያለ። ለምን ተሰርተው አይጨርሱ? ምን ከማድረጋቸው በፊት ከማገልገላቸው በፊት መስቀል ላይ አይፈርሱ። እንዳለ ከነኮተታቸው ይወጡና አገልግሎታቸው ነጠቃ ይሆናል። ሌሊት ወፉ ይሄድና ባትማኑ የለም ገንዘብ ከሰው ኪሱ ሲመዛል እዛ ሄድና ጉዳ ከዛስ ጸጋቸው ይሰራል፣ አጋንንት ያስወጣሉ፣ በሽታዎች ይፈሳሉ። የመንጋው ገንዘብ ግን ማን ኪስ ውስጥ ይገባል? እነሱ ዙፋናቸው ስር ምናምን ይገባል። ለምን እነዚህ ሰዎች ምን እያደረጉ ነው?
ግልሙትናና የመንፈስን ስካር እያዳበሩ ስለሚሄዱ። ወገኖች ከማያምኑ ጋር፣ ምንን ከማያምኑ? ከፍጹም ፈቃድ ከማያምኑ ጋር በማይመች አካሄድ። እኔ ከዚህ የተነሳ ባለፈው እሑድም ስለ ገንዘብ ስለ ኑሮ አይቻለሁ፣ ዛሬም አይቻለሁ። አሁን ልንጸልይ ነው። እግዚአብሔር በመስቀሉ ሁለተኛው ክፍል ላይ ጣልቃ ይገባል። የተኛ ዘንዶ ግልሞትና ምናምን ገፈፍ ይልና ከሰው ጋር ያላችሁ ወይም ከፍጥረት ጋር ያላችሁ ህብረት ዛሬ ይስተካከላል። ልክ ሲስተካከል ምንም አትንኩት፣ ይሄ በኢየሱስ ስም አትንጫጩ። ምን ይሆናል? መናፍስቶቹ ለቀው ስፍራ ይሄዳል። የሚደፍር ሰው ገና ሲያይ ከአይን ላይ ቡክድ ይባላል። ከአይን ላይ እሳት ይወጣል። እጅን ገና ሰላም ስትላቸው እኔ ይሉኛል አንዳንድ ሰዎች ደግሞ ሰላም ኧረ አንተ ልጅ ላይ ላይ ምንድን ነው ያለ? ምንም የለም፣ አንተ ላይ ያለውን እንትኑን ሲያዳፋል ነው። ለምን አንዳንዶች በጣም ከመቸገራቸው የተነሳ ይሉኛል። No, no, no፣ ተሳስተዋል። እነሱ ላይ ያለውን እያባረርኩ እነሱ የሚሉት ምንድን ነው? እንደ አንተ ሰው ምንድን ነው ሰላም እንኳ ስትለን የሚንቀሳቀስ ነገር አለ። ወገኖች ጠቅላላ እናንተም የምታሙ እባካችሁ ዛሬ የለውጥ ዘመን ይሆናል። ከዛ እንጸልያለን ባጭር ኢትዮጵያ ውስጥ ይህ ነገር እንዲያስተካክል በዓለም አቀፍ ደረጃ ሰው በማይመች አካሄድ ከባልንጀራው ከተለያየ የነበረው ነገር በኢየሱስ ስም ይስተካከል። ቆመን እንጸልያለን። ቁረጡ እናንተ እግዚአብሔር መሆን ከፈለጋችሁ ቆርጣችሁ እጆቻችሁን ማንሳት። ወጣ ኃይል ሲሄድ ያለ አሁን ቀደም መጽሐፍቱን አብራራው። አሁን ኃይል እየሄደ ነው። በጌታ በኢየሱስ ስም ጥቂት ደቂቃ ልሰጣችሁ ነው። በማይመች አካሄድ የተጠመደ ነገር ሁሉ ይነሳ። እግዚአብሔር በግላቸው የመጡበት የቤተሰብ ውርስ በኋላም ከትዳር ስም ይሄ ተቃራኒ ጾታ የመጣ በኢየሱስ አብሮ ይነሳ። ቤተ ዘመድ የሚለው የሙሴ ሕግ በሱ ምክንያት ከቤተ ዘመድ የሚመጣ መንፈስ አብሮ ይነሳ። እንደዚህ አይነት ህብረቶች የተቋጠሩ የረከሱ ናቸውና በኢየሱስ ስም ይነሱ። በተለያየ ምክንያት እግዚአብሔር ሆይ በማይመች አካሄድ ቤልሆርን የሚያመልኩ ከእነሱ ጋር ቁርኝት ያላቸው በሆነ በሆነ እግዚአብሔር አንዳንዴ ቀድሶ ሲጠቀምባቸው በዛው ባለመለየት የገባ ህብረት ይነሳ። ኢየሱስ የገባ ህብረት ይነሳ። ነገስታት ሊሆኑ ይችላሉ፣ ጎረቤት ሊሆን ይችላል፣ ባለስልጣን ሊሆን ይችላል። ማንም ሰው እግዚአብሔር ቀድሶ አሕዛብን እንደ አህያን እንደሚጠቀም ከተጠቀመ በኋላ በኢየሱስ የማይመች አካሄድ አብሮ ይነሳ። ኢየሱስ ይሄም ነቃቅሎ ሄድ። ቅድም ኃይል ሲሄድ አየሁ፣ አሁን ደግሞ እግር ሲሄድ አያለሁ። ምን አያለው መሰላችሁ? ጥርት ያለ መንገድ ያሳያል። ኢየሱስ በዛ መንገድ መሄድ ይሁን። ይሄ ከአሕዛብ ጋር ከቤተ ዘመድ ከራስ ጋር ያለ ችግር አምላኬ ከፍላለሁ፣ ወደ ቤት እገባለሁ። እጆቻችሁን ዘርጉ። እንክርዳድ ሁሉ ይጠረግ። የእንክርዳድ መንፈስ የጌታ መስለው ገብተው ግን የጌታ ያልሆኑ ሰዎች ተልኳቸው ይፍረስ፣ ህብረታቸው ይመታ። ከዛ ኩነኔን፣ ነቀፋን፣ አመፃንና እግዚአብሔር ሆይ ነቀፋን ሁሉ ጥረግ። በትራቸውን እየጠየቁ ዘንጋቸው የሚመልስላቸው የዘመኑ አገልጋዮች በኢየሱስ ጣልቃ ገባ። ኢየሱስ ዲሻችን ላይ ሲመጡ መዋጊያቸው ይነሳ። ኢየሱስ ቲክቶኮቻችን ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ሲመጣ በኢየሱስ ስም ይመታ። እንደገናም ከዲሽ አልፎ በቀጥታ ካሉበት ቦታ የሚወረወር እጆቻ በዓለም አቀፍ ልመጣ ይወረወራል። ባሉበት ቦታ ሲያመልኩ አሰራር ነው። ያ መንፈሱ ዓለም ቅርብ ነው። ይሄ ዓለም ነው ሩቅ። ከዚህ ታክሲ ይዘህ የምትሄደው እዛ ታክሲ የለም። ወዲያው እዚህ ሆነ እዛ sense ታደርጋለህ። እንዲያስ አያለው ውጥረት በምድሪቷ ላይ የሚፈጥሩ እንደዚህ አይነቶች ናቸው። እኔ የሙርሙን እምነት የሚባል ህዝብ ወደዚህ ሀገር ሲመጡ ድሮ እኔ በማቅበ ምንድን ነው ነኝ ያመጣ ሞት መንፈስ እነሱ የገቡበት ሀገር ሁሉ ጦርነት አለ አለ። የሙርሙን መንፈስ ከዛ ወዲህ ነው የጠመድኩት። በኢየሱስ የውጥረት መንፈስ ይነሳ። ይሄ በትራቸው እየጠየቁ ዘንጋቸው እየመለሰ ምድሪቷን ለውጥረት የዳረጉ ኢየሱስ የሚጸልዩትን የማያውቁ እግዚአብሔር ይሁድ እንደተሰበከው አንድ ግዙፍ ድራጎን ወይም ጥቁር ብረት ወደዚች ሀገር መጥቶ ጴንጤን እያነሳሳ የእግዚአብሔርን ቅባት እንደያዙበት በዚያ በትራቸውንና ዘንጋቸው እያንቀሳቀሱ እግዚአብሔር ያልፈቀደውን ጸሎት እየጸለዩ ይህችን ምድር ወደዚህ አይነት ከፍተኛ ቀውስ ሊከት የፈለገ መንፈሱ ተመቷል። ተመስገን። ዛሬ በሰዎቹ ላይ ወርደናል። በኢየሱስ ተመቶ ይውደቅ። የሕዝብህ የመስቀል ሕይወት ከላይ ከአንተ ጋር እንደተስተካከለ ዛሬ ሁለተኛ ከጎንህ መስቀሉ ላይ እጅ የተቸነከረበት ቦታ ከሰው ጋር ያለን ህብረት ይስተካከል። በኢየሱስ ወደ ትንሣኤ ግባ። እንዲህ ያለው አሁንም ወደ ትንሣኤ ሲገባ የወጉ ሰዎች ላይ ልክ ያኔ ኢየሱስ ከሙታን ተነስቶ ሲወጣ ማዕረጉን እንደገፈፈ እንዲህ ይለኛል እግዚአብሔር፣ የወጓችሁን ሰዎች ነገር መታው ይላል። ልክ በአደባባይ መጥቶት እንደሄደ ሲመታው ያለው ኢየሱስ በአብ ቀኝ ባለ ክብር ውስጥ፣ በአብ ቀኝ በተቀመጠ ክብር ውስጥ መጽናት ይሆን። ሲጨብጠን ያዝ የጣላቸው እነኚህ ምድራዊ የከለከሉ ከሰው ጋር ያለን ነገር እንደ ብኩርናችንን የያዘ እንደ ሎጥ አይነት፣ ያዕቆብ ደግሞ የኤሳውን ብኩርና እንደያዘ በነቀፋ ያሉ ሰዎች፣ ያልተለወጡ ሰዎች በሙሉ ከላያችን ተራግፈዋል። ሲያራግፏቸው በኢየሱስ ስምና በሙሉ መከናወኖቻችንን የያዙበት ምስጢር ተበትኗል። ከፍ ከፍ በልልን። ተባረክ። እግዚአብሔር ከፍ ከፍ በል። አጭር 10 ደቂቃ አለችን። እንዲህ ያለው እናንተ በረከታችሁ ሲለቀቅ ሌላ ምስጢር የለውም። አሁን ከምለው መስመር ተጠበቁ። እለምንሃለሁ። አጭር የ5 ደቂቃ የቃል ስብከቱ ላይ አብረህን ቆይ። ከፍ ከፍ በል በኢየሱስ። 5 ደቂቃ ርዕስ የምትፈልጉ በዛው ስሙ። እዚህም ያለው ገሃዳዊ ማሸነፍ በሚል ትንቢተ ዳንኤል 12 ላይ እንሄዳለን። ያው ትንቢተ ዳንኤል 12 ሲባል ራሱ የመጽሐፉ የመጨረሻ ክፍል፣ መልእክቱ በጣም የተወሳሰበ ይሁን እንጂ መልእክቱን በቅጡ አስቀምጧል። አሁን ለተራ ሰው አይነት ስብከት ነው የምሰብከው። ምን የሚል ርዕስ ሰጥቼ በገሃዱ ማሸነፍ። በጣም የጠለቅን ሰዎች ገሃዱ ዓለምና የማይታየው ዓለም የሚባል የለም። ለምን እንዲህ ስንል ያም ዓለም አብሮ አለ፣ እንዲህ ስንል ደግሞ ይሄም አለ። ስለዚህ ሁለቱም ዓለም አንድ ላይ ነው ያለው ኢየሱስ። አሁን ሁለቱንም ዓለም የጥሉን ግድግዳ አፍሱት በአንድ ዓለም ውስጥ ነው ያለው። ግን ይህን ለማብራራት ሰዎች ወደዛ እየገቡ ሲለምዱ ሲቆዩ የገሃድ ዓለምና የመንፈሱ ዓለም የሚባል የለም። አሁን የፈለግኩት ግን ይህ የተንቀሳቀሰው ክብር እሁድ የሰበኩት ላይ ያየሁትን ራእይ በትንቢተ ዳንኤል 12 መሰረት ላስቀምጥ። ቃሉን ላንብብ መጀመሪያ። ዳንኤል 21 ቀን የፋርስና የሜዶን አለቃ ገብርኤልን ተቋቁሞት ከመጣ ወዲህ ስለ ዓለም መጨረሻ ተናገረው ብሎ ብሎ 12:1፣ ትንቢተ ዳንኤል 12:1፣ በዚያን ዘመን፣ ለሁሉ ጊዜ ዘመን አለ። አሁን የምናወራው ስለኛ ዘመን ነው። በዚያ ዘመን ስለ ሕዝቡ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ይሄ እነሱ ዘመን በዘመናችን ላይ ተነስቶ አይቻልም። የተነሳበት ምክንያት ማብራራት አይቀርም። ሕዝብ ከሆነ ጀምሮ እስከዚህ ዘመን ድረስ እንደሱ ያልሆነ የመከራ ዘመን ይሆናል። በማን ዘመን ይሄ? ዳግም ሲመጣ በእስራኤል ምድር። እኛ ዘመን በሞ ላይ እግዚአብሔር አመፀኞቹን ገልብጦ የእግዚአብሔርን revival ሊያወጣ እግዚአብሔር ይገለጣል። ስሙ ቀጥሎ የሚለው በዛ ዘመን በመጽሐፉ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ምን ይላል? ይድናል። እባካችሁ ታላቅ የመዳን ዘመን በፊታችን ያልፋል። ይህንን ያነበብኩበት ምክንያት ይሄ መልአክ የነበረው ከማይታየው ዓለም እስራኤል የመጨረሻ የመከራዋ መጨረሻ አብቅቶ የተገለጠበትን መልእክት ነው የሚናገረው። አሁን እኛ ይሄ የሚያወራው ስለ እስራኤል ነው። የምንፈልገው ደግሞ ስለ ማን ዘመን ነው? ያየሁትን ላስቀምጥ ነው። እንግዲህ እሁድ ከነበረው ላይ ዛሬ አዲስ አንድ ራእይ ልጨምር። እሁድ የነበረው መልእክት በጣም ግልጽ አድርጌ በየተራ በየተራ የተለያየ አማልክት አይቼ እንዲህ ያለው አሁንም እንዲህ ይለኛል እግዚአብሔር የሕዝቤን ክንድ አበረታለሁ ይላል። ለምን እሁድ ዕለት ልክ ኢየሱስ የብረት መውጊያ እንደሚባል ጥቁር ከዚህ ሀገር ውጭ የሆነ መጣና እዚች ምድር ላይ ቆመ። Beast ነው ግን ለሰው እንዲገባው አድርጎ ጥቁር ብረት ነው። ጥቁር የሚያብለጨልጭ የአጋንንት ሰራተኛ ማለት ነው። ከየት የመጣ? ከጨለማው ዓለም። ማን የላከው? ከዛ እንትኑ ገመዶቹ ሰንሰለት ነው ማለት ይዘረጋና በቅዱሳን ልብ ውስጥ ሀሳብ ያስቀምጣል። የሚያስቀምጠው እንዲጸልዩበት ነው። ለምንድን ነው እንደሚሰራው ሲል ምድሪቷን ወደ ጦርነት እንድትገባ የእነሱ መልእክት ይሰጣቸው በራእይም በእውኑ ያ የእግዚአብሔር ፈቃድ ነው ብለው ያምናል። አንዱ እንዳለ አንድ ፕሮግራም ላይ ስሰማው የጃልመሮ መንፈስ ላይ ላይ ነው አለ። ጴንጤ ነው። እኔን የሚመራው የማን መንፈስ ነው? የጃልመሮ አለ። ምን ማለት ነው? ጃልመሮ በህልሙ ምን ብሎለት ነው? ተገልጦለት እሱ እየመራኝ ነው አለ። ጃልመሮ ሊመራ አይችልም። የጃልመሮ መንፈስ የለብንም።
የሰውዬ ተታሎ ነው። እንዲሁም አሁን ምላችሁ መንፈስ ያ ጥቁር ብረት እንዲህ አድርጎ እንዲጸልዩ ያደርጋቸዋል። በትርና ዘንጋቸውን እየተጠቀሙ የጌታ ፈቃድ ነው ብለው እየጮሁ ሲጸልዩ ያለው። ከዛ ሲጸልዩ ምድሪቷ ላይ የሞት መንፈስ እየነገሰ ሀገሪቷን ወደ ጥፋት እየወሰደ ሞት ማጨድ ሲጀምር አየሁ። ምንድን ነው ጌታ ሆይ፣ ባለፈው የመታን አሮጌው የድሮ መንፈስና አሁን ጴንጤው ነው ደግሞ የማንን ስራ የሚሰራው? የሴጣን በማንቀባት። በቃ የሚገርመው ይሄ ከአይምሮ በላይ እኮ ነው። የጌታን መንፈስ ተቀብለው ጸጋ ገንዘብ ነው። ጸጋ ማለት ጸጋውን ተጠቅመው የሚያሳያቸውን የማንን የጨለማውን ራእይ እየጸለዩ ሲያስፈጽሙ በቃ እኔ ገባኝ። ልክ ሙሴ ጥጃ ሰርተው እስራኤሎች በጠበቁ ጊዜ የእግዚአብሔር ወገን የሆነ ማን ነው አለና ሳባቸው። የተወሰኑት የማን ወገን ሆኑ? ከዛስ ምን አለ ሙሴ? ድምፅ ነው፣ በድምፅ ነው እኮ በገዛ ህዝቡ መካከል ማንም ከዚህ ወዲህ ወንድሙን፣ ጎረቤቱን፣ ባልንጀራውን ምን ይበል ይግደል የሚል ድምፅ አስወጣ። በዛ ምክንያት በጊዜው ሌዋውያኖችና የተወሰኑት መጥተው ወንድሞቻቸውን ጎረቤታቸውንና እስራኤላዊ ገደሉ። ለምን ገደሉ? ፈጽመው ከማን ሀሳብ ውጭ? ከእግዚአብሔር ሀሳብ ውጭ ስለሆኑ። ወገኖች እኔ ከእሑድ ጀምሮ መታጠቂያዬን ታጥቄያለሁ። ለምን ታጠቅኩ? በጣም ያየሁት ስንት የመናፍስት ዓለም ጨርሰን ኢትዮጵያ revival ልናወጣ ባለንበት የ revival ባላጋራዎች እቤታችን ያሉት ጸጋላቸው፣ በትራላቸው፣ ዘንጋላቸው በርትተው ከኢየሱስ የሆነውን ሐሳብ ከመቀበል ይልቅ አውሬው በመሃል ጥሶ መጥቶ የሚሰጣቸውን አየር ይቀበላል። ድሮ ዳንኤል መኮንን ድሮ እኛ በነበርንበት ጊዜ መሰረት ክርስቶስ ኦሎምፒያ አካባቢ እያገለገለ ምን አየሁ ይላል ሌሊት አንድ ዘንዶ አየሩ ላይ ምን ይሰራል ብዬ ሳያለ ጨረርና እስትንፋሱን ልክ አገልግዬ ስጨርስ ልክ ህዝቡ ሲወጣ ጨረሩን ይልክባቸዋል busy እንዲሆኑ። ከዛ ዘመዴ ምን እየተሯሯጡ ቃሉን ሲወስድባቸው አየሁ አለ። ድሮ ነው ያለው የድሮ አገልግሎቱ ላይ። አሁን በቦ እያየን ያለ ነው። ጨለማው አየሩን ሰማዩን ዘግቶ ይዞ ጴንጤዎቹ ራሳቸው የማንን ፈቃድ እንዲጸልዩ የራሱን እያደረገ አሁን በዛ መሀል እንዲህ አየሁ። እናንተ የዛሬ መልእክት የምንፈልገው ሰዓቱ አልቋል። እንዲህ አየሁ። ያለፈው ሳምንት ቀንዳችን ሁለት ወጥቶ አየሩ ላይ የተዋጋው ያ መንፈስ ብድግ ብሎ በሰዎች ውስጥ ሆኖ ቀንዳችንን ውጦት አየሁ። ከዛ ወደዚህ ስል ቀንዱ ወደዚህ ይታገለዋል። ምንድን ነው ስል ወደ ገሃድ ዓለም ምን እንዳይል እንዳይገለጥ አፍኖ ይዞታል አለ። መፍትሄው ምንድን ነው? ድሮ ዳን ስለሺ ያወራዋል ብዙ። አሁን እኔ አሁን እንኳን በቆየሁበት በአሁን ዘመን ልሰብከው አልወድም። አንበሳ ሲያስቸግራሉ በድሮ ዘመን ምን ያህል እውነት እንደሆነ እንደ ታሪክ በጣም ልቤ አልፈቀደም፣ ግን ባወራላችሁ ሰማው ትክክል ነው። ቀንዳችን ተውጦ ካለ ጥሶት ይወጣል እና አንበሳው ካስቸጋሪ ይከቡትና ያቆዩታል። ጥቂት ቀን ይርበዋል። ሲርበው ቀንድ ይቀቅሉና ቀንዱ ልፍስፍስ ሲል ይሰጡታል። ርቦታል፣ ምን ያደርገዋል? ይጎርሰዋል። ከዛ ሲቆይ ምን ይላል እዚህ ውስጥ? ከዛ ሆዱን ቦርቅሶት ይወጣል። በሰላም ምናቸውን ገለው አንበሳቸውን ገለው ይሄዳል። አንዳንዴ ሳስበው አሁን አድጌ አሁን ባለሁበት ሳስበው አሁን ያ ቀንዳችን ምን ቢያደርግ ነው በገሃዱ ዓለም ሸፍነውት? በገሃዱ ዓለም እኮ ጥፋት ይፈጥሩ። ልክ እዚህ ይጭሩና አዲስ አበባ ረብሻ ሲፈጥሩ ሰው ሁሉ ሀሳቡ ሲል ምኑ ሳይጥሶ ሳይወጣ ዛሬ ጥሰን እንወጣለን። ልክ እንዳለው በዛ ዘመን እስራኤል በመከራ ባለችበት ድንገት ታላቁ ሚካኤል ወጥቶ ምን ያደርጋቸዋል? ያድናቸው፣ አሸንፎ ይወጣል። ምን ማለት ነው? አይቻልም በተባለበት መሀል ይህ መልአክ ሰብሮ እንደወጣ አምላካችን ሰብሮ ይወጣል። በፍጹም ገሃዱን አሸንፎ የሚወጣ ክብር በፊታችን ያልፋል። ስለዚህ ያ የተመከረ ክፉ መንፈስ አባረ ነው በሰዎች ውስጥ ሆኖ ውጫቸዋለሁ ብሎ ቀንዱ የምፈልገው ተውጧል። በስነ ስርዓት ውጦታል። Submarine ታውቃለች? የ submarine መርከብ አንዳንድ ጦርነት ሲበዛ submarine ኑ ምን ይገባል ወደ ውስጥ ይሄ ውጦታል። ያለው እድል ምን አድርጎ መውጣት ነው? ገንጥሎት። አምላካችን ገንጥሎ ይወጣል። መቼ? አሁን ቆመን እንጸልያለን። እናንተ ሰዎች በጣም ወሳኝ የመጨረሻ ጊዜ ላይ ደረስን። ታያላችሁ፣ ይሄ የደከማችሁበት የዚህ ዓለም ነገር በቅርብ ጊዜያት ለውጥ ያመጣል። ታዲያ ትልቁ እዛ አሸንፈን የዘላለም ነፍስና የጌታን ስም ማክበር ዋናው ስራችን፣ ሌላው ይከተለዋል። እጆቻችን ይነሱ። በኢየሱስ የገሃድ ማሸነፍ ይሆን።
አሜን።
የስ ገሃዱ ዓለም ላይ ይህን የሞት መንተራሻ አድርጎ በእኛ ላይ ያለውን መንፈሳቸውን ሰዎች ትልልቅ አድርጎ እንዲውጡት ያደረገ ቦርቅሶ ይውጣ።
አሜን።
ከአንበሳ ጋር ታገልኩ እንዳለ ጳውሎስ እኛ ደግሞ ቦርቅሰን ወጣ።
አሜን።
አዞም ቦርቅሰን ወጣ። ዘንዶም ቦርቅሰን፣ ሌዋታን እባቡን ቦርቅሰን ወጣ።
አሜን።
የትኛውም በሰው የመጣ ትልቅ ራሱን አድርገው ያሉ ሰዎች ውጠን አሸንፈናል ያሉ ተቦርቅሰው ይውደቁ።
አሜን።
ያ ታላቅ የመዳን ወንጌል በጊዜው እስራኤሎችን ለማዳን እንደወጣ የማዳኑን ወንጌል አው ወደፊት አስኬደ። ጨብጠን እንያዝ። እንዲህ አየው። የአንዳንዶቻችሁ ምድራዊ ሰልፍ ሊላቀቅ ነው።
አሜን።
ገሃዱ ላይ ክብር ወጣ ማለት ምድራዊ ሰልፋችሁ ይቆማል።
አሜን።
ጨበጥ ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
እልልታና ጭብጨባ። እግዚአብሔር አምላካችን ተባረክ።
አሜን።
እሁድ እስክንገናኝ ምሕረት አብሮን ይሁን።
አሜን።
በክርስቶስ ኢየሱስ ተባረኩ። በሰላም መሄድ ይቻላል። እሁድ 4።